ሻሎም ሻሎም፣ እንደምናላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ደግሞ ጌታ ረድቶኝ እመጣለሁ ባልኩት ሀሳብ ወደ እናንተ እየመጣሁኝ ያለሁት። ጌታ የተባረከ ይሁን። ምናልባት ይህ ሰዓት ጥሩ ሰዓት ይሁን አይሁን አላውቅም። ግን already መጥቻለሁኝና በወንድማችን ኤፍሬም አለሙ ስለ እዩ ጩፋ በመሰከረውና ይቅርታ ብሎ በለቀቀው ሀሳብ ላይ ነው የምንነጋገረው። እንግዲህ የሚበረታታን ነገር እናበረታታለን። ተስፍሻዬ እንዴት ነው ወዳጄ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ጌታ ይባረክ። እየገባችሁ ያላችሁ ሰዎች ጌታ ዘመናችሁን ይባርክ። እንግዲህ ከወደዳችሁ እንደ ሁል ጊዜውም ይህንን መልእክት share አድርገን ከሰዎች ጋር አስተማሪ ሀሳብን እንከፋፈላለን የሚል እምነት አለኝ። ጌጡ የአምሮት ደሳለኝ እንዴት ናችሁ? ሁሉ ሰላም ነው? ተስፍሻዬ ተባረክልኝ አባቴ። Thank you, thank you። አይቻለሁኝ የተወሰናችሁትን ሰዎች comment ም አይቻለሁኝ። እግዚአብሔር አምላክ ዘመናችሁን ይባርክ። እንግዲህ በተቻለ መጠን ፍሬ ሀሳብ ለመናገር ሞክራለሁኝ። እግዚአብሔር መልካም ነው። እንግዲህ የምትሳደቡትም ሰዎች በስድባችሁ ቀጥሉ። ስድብ ኃጢአት ነው፣ ዘፈን ኃጢአት ነው እየተባባልን ወደ ኋላ ወደ መጀመሪያ ትምህርት ተመልሰን መማማር ያለብን አይመስለኝም። እንግዲህ ይህንን ነገር መናገር የምጀምረው መጀመሪያ የኤፍሬም አለሙ ቪዲዮ ሲላክልኝ፣ ስለ እዩ ጩፋ ተናግሮ ያለበትን ቪዲዮ ሲላክልኝ፣ ኤፍሬም አለሙ ወጣት ልጅ ነው፣ ሊያበላሽ ይችላል እና ሊያስተካክል ይችላል የሚል እምነት ነበረኝ። በዛ ምክንያት ጊዜ ወስጄ ነገሮችን በጥሞና ለመመልከት ሞክሬ ወንድማችንን communicate ለማድረግ ሞክሬያለሁኝ። ምክንያቱም የምንሳሳላቸው ሰዎች ሊኖሩን ይገባል። Anyways የምንሳሳላቸው ሰዎች አሉ ስላችሁ እንዲወድቁ የምንፈልጋቸው ሰዎች አሉ ማለት አይደለም። ግን ከእድሜ አኳያ፣ ከተለያየ አይነት ነገር አኳያ ወይም ብዙ ተጠቅመንባቸው ትንሽ ስህተት ስናይባቸው እነዚህ ሰዎች ይቺን ነገር ቢያስተካክሏት ብለን የምንላቸውን ሰዎች ወደ ጥፋት እንዲሄዱ አንፈልግም። በዛም ምክንያት ብዙዎቻችሁ በተለይ አንዳንድ ነገሮችን ስናደርግ ግልጥ የሆኑ ማጭበርበሮችን፣ ግልጥ የሆኑ ውንብድናዎችን በምንቃወምበት ሰዓት ለምንድን ነው እነዚህን ሰዎች መጀመሪያ በአካል አግኝታችኋቸዋል ወይ የሚል ጥያቄም ስለምታነሱ የመጀመሪያው ምርጫ የነበረው ኤፍሬምን ላገኝበት የምችልበትን መንገድ መፈለግ ነበር እና ወንድማችን ኤፍሬም ከአንድ ወንድማችን ጋር ቪዲዮ የሰራበትን የራሱን page አግኝቼ በፔጁ ላይ ጻፍኩለት። በፔጁ ላይ ስጽፍለት እግዚአብሔር ይባርከው መለሰልኝ እና ተነጋገርን። ኤፍሬም እኔ ከምሳሳላቸው አገልጋዮች መካከል አንዱ አንተ ነህ። እውነት ነው፣ ረጅም ዘመን አገልግልሃል። እድሜ ከሌሎቹ አገልጋዮች ትንሽ ነው። ከዚህ በኋላ ግን ብዙ መሮጥ የምትችል ነህ። በአንዳንድ ነገሮች እንዳትያዝ መነጋገር ባለብን አቅጣጫ እንነጋገር ተባብለን ይህን ነገር ለማስተካከል ከወንድማችን ኤፍሬም ጋር ቀጠሮ ያዝን። አንዳንድ ሀሳቦችን አነሳን። ስለዚህ ምንድነው መሰላችሁ ያነሳኋቸው ሀሳቦች አሉ። እነሱ ነገሮች ወደ እናንተ ማምጣት አለብኝ። አይታችኋቸው ከሆነ በቤተ ክርስቲያን አካባቢ አሁን ልክ high paid የሆኑት prophet ኦቹ ናቸው። ትክክለኛ ክፍያ ይከፈላሉ። በጣም ብዙ ክፍያ ይከፈላቸዋል። ነገር ግን ሌሎችን አገልግሎቶች እየጨፈለቁ ነው። የዝማሬን አገልግሎት፣ አሁን ለምሳሌ የፓስተርን አገልግሎት እየጨፈለቀ ያለው አገልግሎት የ prophet ነት አገልግሎት ነው። ነቢያቶች ነን ብለው የሚሉ ሰዎች አገልግሎቶችን እየጨፈለቁ ነው። እግዚአብሔር ደግሞ በኤፌሶን 4 ላይ እንዳስቀመጠን ሁሉም አገልግሎቶች ለቤተ ክርስቲያን የሚያስፈልጉ ናቸው።
በተለይ office ብለን የምንላቸው፣ በተለምዶ office ብለን የምንላቸው እነዚህ አምስቱ ስጦታዎች ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ ተብለው የተሰጡ ስጦታዎቻችን ሐዋርያነት፣ ነብይነት፣ እረኛነት፣ አስተማሪነት፣ ወንጌላዊነት፣ እነዚህ አምስቱ በቅደም ተከተል አይደለም ያስቀመጥኳቸው። አምስቱ ግን አስፈላጊ ስጦታዎቻችን ናቸው። አንደኛው ስጦታ አንደኛውን እንዲጨፈልቅ አያስፈልግም። ዝማሬም እግዚአብሔር በጥበብ እግዚአብሔር ሊመለክበት ሊከብርበት የተሰጠን ስጦታ ነው ብዬ ነው የማምነው እንጂ talent አይደለም። ዝማሬ talent አይደለም። እና ኤፍሬምን ያናገርኩት አንድ ጽሁፍ ከጻፍኩኝ በኋላ ነው። ምንም ነገር miss ማድረግ አልፈልግም። ነገሮችን በተርታ ነው ማምጣት የምፈልገው። የጻፍኩት ጽሁፍ ከእዩ ጩፋ ጋር በወላይታ ሶዶ በፉንዲኒያ ሜዳ ላይ ስታስጨፍሩ የነበራችሁ አዝማሪዎቻችን በግልጽ ንስሐ ልትገቡ ይገባል የሚል ጽሁፍ ጽፌ ነበረ። ሌላ ሰው የጻፈውንም የተናገረውንም አላየሁኝም። ይህንን ጽሁፍ የጻፍኩት ግን ቃሎቹን መርጬን የተናገርኩት በወላይታ ሶዶ ከእዩ ጩፋ ጋር በፉንዲኒያ ሜዳ ስታስጨፍሩ የነበራችሁ አዝማሪዎች፣ ዘማሪዎች አይደለም ያልኩት፣ አዝማሪዎች። ምክንያቱም ከዛ በፊት ለነበራቸው የዝማሬ አገልግሎት አይደለም የተናገርኩት። በፉንዲኒያ ሜዳ ላይ specifically ቦታ ጠቅሼ ነው። በወላይታ ሶዶ በፉንዲኒያ ሜዳ ላይ ስታስጨፍሩ የነበራችሁት። ምክንያቱም እዛ ጋር ሰው ይደበደባል፣ እዛ ጋር ድራማ ይሰራል፣ እዚህ ጋር ደግሞ አዝማሪዎች እያዘመሩ ነው። መቼስ በዛ መዝሙር እግዚአብሔር እየከበረ ነበር ብዬ አላምንም። እኔ ትክክለኛ በፉንዲኒያ ሜዳ ላይ እግዚአብሔር ከበረ ብዬ አላምንም። አያችሁ፣ ይህንን specifically በመረዳት ነው የተናገርኩት፣ ተሳስቼ አይደለም። አሁን ላይም ቆሜ እነግራችኋለሁ። በፉንዲኒያ ሜዳ በወላይታ ሶዶ እግዚአብሔር ምስጋናን ተቀብሎ ደስ አልተሰኘም። ያየነው ነገር የቤተ ክርስቲያንን ስም የሚያቆሽሽ፣ ለወንጌል አቅም አግኝተን እንዳንወጣ የሰዎችን ውንብድና ነው ያየነው። እና ወንድማችን ኤፍሬም ይቅርታ የጠየቀውን ቪዲዮ አይቻለሁ። ያንን ከለጠፍኩኝ በኋላ ነው ወደ ወንድማችን ኤፍሬም specifically መሄድ የፈለግኩት ማለት ነው። ምክንያቱም እንደነገርኳችሁ ይሄ ሰው በዝማሬ አገልግሎት የቆየ ነው። ሌላ ሌላ ሰዎች የጠቀሱትን የተናገሩትን ነገር አላውቅም። በእግዚአብሔር ፊት ነው የምነግራችሁ። የማውቀውን ነገር እነግራችኋለሁ፣ አላውቅም። ስለዚህ ወንድማችን ኤፍሬም እስቲ ብዙ ጥሩ ነገር ካለው እኔ እስከዛሬ መዝሙሮቹንም እዘምራለሁኝ እና ቀረብ ብዬም ላውራ፣ አውርቼው አላውቅም personally፣ ቀረብ ብዬም ላውራው ብዬ ሄድኩኝ። ጥሩ ምላሽ ነበረው። እግዚአብሔር አምላክ ይባርከው። ከዛ በኋላ ጥሩ ምላሽ ተከትዬ በል ቅረብና ይቅርታ ጠይቅ፣ ፈቃደኛ ከሆንክ እኔም ጋር ላቀርብህ እችላለሁ ብዬ አልኩት። እሺ ብሎ ፈቃደኛ ከሆነ በኋላ ሀሳቡን ቀየረ። ሀሳቡን የቀየረው እንደ ነገ ልንቀርብ እንደ ዛሬ ምሽት ነው text ኡን ይላክልኝ። ሳሚ I change my mind አለኝ ማለት ነው። ጥሩ እና የሚቀርብበትን ቦታ እንዳለ ነገረኝ። Specifically የት እንደሚቀርብ አልነገረኝም፣ ግን በሀሳቤ ተስማምተናል። ይቅርታ መጠየቅ አለብህ ተባብለናል። ምክንያቱም እንደነገርኳችሁ አንዱ አገልግሎት አንዱን አገልግሎት እየረገጠ እንደዚህ ደግሞ ይቅርታ አድርጉልኝ፣ ሁሉንም ማለት አይደለም፣ የኔ መረዳት ነው reflect የማደርገው። ዘማሪዎች ሄደው ለነቢያት ሙቀትን እየፈጠሩ አሉ። ስለዚህ እግዚአብሔር በውስጣችሁ ያስቀመጠው ጸጋ ካለ ለሐሰተኛ ነቢያት ሙቀትንና ከፍታን እየሰጣችሁ እናንተ አትጨፍለቁ፣ ውጡና ራሳችሁን ችላችሁ ቆማችሁ እንደዚህ አድርጉ ነው ያልኩት። እና እውነቱም ስንመለከት እውነተኞቹ ተረግጠው ሐሰተኞቹ ላይ ናቸው ያሉት። አሁን ኤፍሬም እውነተኛ ነው እያልኩኝ ማረጋገጫ እየሰጠው እንዳልሆነ አድማጭ ልብ እንዲለኝ ይፈልጋለሁ። ስለዚህ በዚህ ነገር ተነጋገርን። እሱ የምቀርብበት ቦታ አለ አለ፣ የራሱን ቦታ መረጠ እና በዛ ነገር ይቅርታ ለመጠየቅ እንዳለበት ተስማማን። ጌታ ይባርከው። እስካሁን ድረስ ጥሩ ነው። ይቅርታው ቪዲዮ ደግሞ ተላከልኝ። አሁን ይኸውላችሁ roughly ከሄድኩበት በኋላ ወደኋላ መለስና ታዲያ ይህንን ቪዲዮ እንድታዘጋጅ ያደረገ ምንድን ነው የሚለውን ነገር ነው የምንነጋገረው። ይቅርታውን ስመለከት ይቅርታውን ስመለከት ምንም መገኘት የሌለብኝ ቦታ ላይ ተገኝቼ ነበር ምናምን ብሎ አድበስብሶ ነው ያለፈው እንጂ detail የሆነ ነገር የመጸጸት ነገር አላየሁበትም። እና okay ይሄ ነው ለካ ሽሽቱ የተፈለገበት ምክንያት ለዚህ ነው። አያችሁ፣ ወደ እኔ ከመጣ ብዙ challenge የሚደረግበት ነገር challenge መደረግ አንወድም። በነገራችን ላይ አገልጋዮች ብቻ ሳንሆን እኛ ክርስቲያኖች ነን የምንለውም ሰዎች ራሳችን በእግዚአብሔር ቃል challenge መደረግ አንፈልግም። እና challenge ላለመደረግ በራሱ ሚዲያ ላይ የ7 ደቂቃ ቪዲዮ ብዙሃኑን ደግሞ ጨምቃችሁ ስታወጡት ከተነጋገርንበት ሀሳብ አንጻር reflect እንዲደረግ የምንፈልገው ሀሳብ 1 ደቂቃ አይሞላም። አይ በዛ ቦታ መገኘት አልነበረብኝም ብሎ ቀጥታ ወደ ራሱ ወደ ግል ሀሳቡ ነው የገባው። አዝማሪዎች አሉን የሚለው እሱንም በ detail እመጣበታለሁ። አዝማሪዎች አሉን የሚል ነው ያመጣው። በኋላ ላይ ግን ይህንን ከሰራ በኋላ ወደ እወዳችኋለሁ፣ እኔም እወዳችኋለሁ ምናምን የሚል ነገር ተሰራ፣ ወጣ። ታዲያ ምንድን ነው ያመጣ? እኔ ወደ ራሴ ሀሳብ ልግባ። ይህንን roughly highlight እንድሰጣችሁ ነው ያመጣሁት። የእኔ ሀሳብ ምንድን ነው መሰላችሁ? በመጀመሪያ ወንድማችንን እግዚአብሔር ይባርክ፣ ለይቅርታ ስለመጣ በጣም እናመሰግንሃለን፣ በጣም እናመሰግንሃለን፣ እናበረታታለን። ምክንያቱም ይህንን የምልበት ምክንያት relatively ነው እንጂ perfect ስለሆነ አይደለም። አንጻራዊነት ከምን ጋር ነጻጽራው ካላችሁ ከዚህ በፊት ሁላችሁም እንደምታውቁት አውታሩ ከበደ እስራኤል ዳንሳ ጋር ሄዶ አንቺ የእንትን ውሃ ወይ በእንትን በኩል ፍሰሺ በእንትን በኩል መንጪ ምናምን እያለ ልሳን አረብኛ ቋንቋ የሚመስል ልሳኑን የተናገረ እግዚአብሔር ተናገረኝ እያለ ከእስራኤል ዳንሳ ጋር ሲሟሟቅ የነበረበትን ቪዲዮ ሁላችሁም አይታችሁታል ብዬ አምናለሁ። እና እነዚህ ስመጥር የሆኑት ገናና የሆኑት ብዙ የተገለገልንባቸው እንደ አውታሩ ከበደ አይነት ሰዎች ይህንን ጥፋታቸውን ሳያርሙ፣ ይህንን ስህተታቸውን ሳያርሙ ግን በእድሜም እኩያ ስለሆንን ለመናገርም ስለቀለለን እኔ አውታሩን በዚህ ጉዳይ ላይ አላናገርኩትም። ወደ ኤፍሬም ስንሄድ ሀሳባችንን ተቀብሎ ወደ ንስሐ በመምጣቱ እግዚአብሔር ይባርክ መባል አለበት። ግን still መጥራት ያለባቸው ነገሮች ስላሉ ከወንጌል እውነት አኳያ ደግሞ ልንነጋገርባቸው የሚገቡ ሀሳቦች ስላሉ እነዛን ነገሮች ደግሞ መነጋገር አለብን። ምክንያቱም ወንድማችን ኤፍሬም ሲናገር ምንድን ነው ያለው? በዋናነት እኔ እንዲመለስ የምፈልገው ይቅርታ እንዲልና ህዝቡን እንዲያታልል ወይንም ህዝቡ የሰራውን ስህተት እንዲረሳለት ብቻ ሳይሆን በራሱ አንደበት የተነገረ በራሱ አንደበት መታረም ያለበት አንድ ነገር አለ። በራሱ አንደበት የተነገረ ለምሳሌ የሚገርም የእግዚአብሔር ክብር ነበረ ብሏል። በዛ በፉንዲኒያ ሜዳ ላይ really really እኔ ይሄንን ነገር እንደ አንድ ግለሰብ የእግዚአብሔር ክብር ተብሎ ሲባል ማለት ነው እንግዲህ እስካሁን የተናገርኩትን positive ነገር ተመልከቱልኝ። አውታሩ ከበደ በእስራኤል ዳንሳ መድረክ ላይ ሄዶ ሲጨፍርና ሲያጫፍር ሲተነብይ የነበረውን ነገር ሆድ ይፍጀው ብሎ ነው ከድኖ ጸጥ ያለ። እንደውም ሌሎች ሰዎች ቪዲዮውን ሲለጥፉበት እንዳይለጥፉበት ሲያስወርድ ሲከላከል እንደነበረ አውቃለሁ። ግን ጌታ ይመስገን ያ ቪዲዮ አለ። ምናልባት አውታሩ ከበደ ምን ተናገረ የምናውቀው ታሪክ የለም የምትሉ ሰዎች ካላችሁ እኔ አስደምጣችኋለሁ። የተናገረውን ነገር አስደምጣችኋለሁ፣ ጨረፍታ ማለት ነው። እና እግዚአብሔር መልካም ነው። ለምን መሰላችሁ እንደዚህ የምላችሁ? ቤቱ መጥራት አለበት። የእግዚአብሔር ቤት ሰዎች ለሆዳቸው የሚሰለፉበት ዳቦ ቤት አይደለም፣ የህይወት ቤት ነው። ኢየሱስ ክርስቶስ ዳቦ ሊሰጠን አይደለም፣ ህይወት ሊሰጠን ነው የመጣው። ህይወት፣ የህይወት መገኛ የሆነውን የእግዚአብሔርን ቤት የዳቦ መግዣ የዳቦ መቀሚያ ስፍራ ያደረጉ ሰዎች በሙሉ ስነ ስርዓት ሊይዙ ለምን 100 ዓመት አታገለግልም?
የከተማውን እድፍ እያጠበ ሲወርድ በመንፈሴ አየሁኝ። ከዚህ ቦታ ላይ በምንም ነገር ሊከለከል የማይችል የእግዚአብሔር መንፈስ ወደ ከተማይቱ ይፈሳል። ቆሻሻውን እየጠረገ ይሄዳል። አንቺ የተርሴስ መርከብ ሆይ የሚከለክልሽ የለም። እንደ
ጤና ይስጥልኝ። ዘላለም መንግስቱ ነኝ።
ይሄ
ዛሬ
ወንድማችን ዘላለም መንግስቱ ካቀረበው ነው የወሰድኩት። ምክንያቱም እስራኤል ዳንሳ የለጠፈውን ቪዲዮ አውርዶታል። እንግዲህ አንዳንድ ጊዜ አሁን ኤፍሬም ይህንን ነገር ማድረጉ ትልቅ deal ሆኖ የማይቆጠረው ከምን አንጻር ነው ካላችሁ እነ አውታሩ ከበደ ድጋሚ ኤፍሬም በተገኘበት በፉንዲኒያ ሜዳ በወላይታ ሶዶ ላይ የተገኘው ታጋይ የሚባለው ወንድማችን በጣም በመዝሙሮቻቸው ስንባረክ እግዚአብሔርን ስናመልክባቸው የነበሩ ሰዎች የሚሰሩት ስህተት ከባባድ ስህተት ነው። ከባባድ ስህተት ነው። እነዚህን ሰዎች ወገኖቼ ዝም ብለን ልናያቸው አይገባም። ዝም ብለን ልናያቸው አይገባም። እስቲ ወንድማችን ዘላለም የሚሰጠውንም comment እንስማና ወደ አውታሩም ትንቢት እንቀጥል እስቲ።
እና እስራኤል ዳንሳ እርስ በርስ ሲቀባቡ ያው ምንም ዱቤ የሌለበት እጅ በእጅ ሲሿሿሙ አሳይተውናል። አውታሩ ሊጸለይለት ሊተነበይለት እንደሄደ በግልጽ ተናግሯል። ደግሞም ሊተነብይም እንደሄደ በግልጽ ይታያል።
ላይ ወደ ላይ እንደዚህ አንጓው እስኪላቀቅ ድረስ ኢየሱስ እጆች ወደ ላይ፣ እጆች ወደ ላይ። ኦ ንጹሕ ውሃ እየፈሰሰ የከተማውን እድፍ እያጠበ ሲወርድ በመንፈሴ አየሁኝ። ከዚህ ቦታ ላይ በምንም ነገር ሊከለከል የማይችል የእግዚአብሔር መንፈስ ወደ ከተማይቱ ይፈሳል። ቆሻሻውን እየጠረገ ይሄዳል። አንቺ የተርሴስ መርከብ ሆይ የሚከለክልሽ የለም እንደሚባል
ትንቢቱን ለማጠንከር ነው ቃል የሚጠቀሰው ወይስ ቃሉን ለማጠንከር ነው ትንቢት የሚነገረው? አንቺ የተርሴስ መርከብ ሆይ የሚከለክልሽ የለም እንደሚባል
አንቺ የተርሴስ መርከብ ሆይ የሚከለክልሽ የለም እንደሚባል
ከተነገረው ከውሃው ትንቢት ጋር የተያያዘ ወይም ሊያያዝ ስለተፈለገ እንጂ አንቺ የተርሴስ መርከብ ሆይ የሚል ቃል የለም። አንቺ የተርሴስ ልጅ ሆይ የሚል ቃል አለ ኢሳይያስ 23 ቁጥር 10 ላይ። እርሱም ከጢሮስ መውደም፣ ከጢሮስ መውደቅ፣ ከጢሮስ መፍረስ ጋር የተቆራኘ የፍርድ ቃል ነው። ቁጥር 14 ላይ እንዲያውም የተርሴስን መርከቦች ዋይ በሉ ይላቸዋል። የሚነገረው ደግሞ ሌላ ነገር ነው። እዚህ ጥቅስን እንዲያው ዛቅ አድርጎ ልጥፍ ማድረግ ምርግ ማድረግ መቼ ነው የሚተወን? ወደ መድረክ የሚወጡ ሰዎች ቃልን በወጉ በስፍራው በአውዱ ማንበብ የሚለምዱት መቼ ነው?
አንቺ የተርሴስ መርከብ ሆይ የሚከለክልሽ የለም እንደሚባል የእግዚአብሔር ሰው በአንተ ውስጥ የተጀመረውን ይህንን ራእይ ሊከለክል የሚችል በከተማይቱ ላይ ቢሆን፣ በአህጉሩ ላይ ቢሆን፣ በየትኛውም ቦታ እስከማይኖር ድረስ ከዚህ ሰዓት ጀምሮ መፍሰስ ሆኖልሃል። ሺሞር ሀዲያ ሳላማንታር ደቦ።
ድሮ ገንዘብ ከመኖሩ በፊት ወይም የገንዘብ እጥረት ባለበት ስፍራ ሰዎች የሚገበያዩት በልውውጥ ነበር። ዕቃ በዕቃ ነው የሚለዋወጡት። በልጅነቴ ልዋጭ ልዋጭ እያሉ የሚዞሩ ነጋዴዎች ነበሩ። ዕቃ አሸክመው ወይም ራሳቸው ተሸክመው ልዋጭ እያሉ ይዞራሉ። ቅራቅንቦ ለቅራቅንቦ ነው ልውውጡ። የጠበበንን ጫማ ይወስዱና ወይ ኳስ ወይ ቁልፍ ይሰጡናል። መንፈሳዊ ነገር በልዋጭ በልውውጥ አይደረግም። እንደ ልዋጭ ዕቃ አንዱ አንድ ሰጥቶ ሌላው ሌላ መልሶ ልውውጥ አይደረግም። ጸጋ እንካ በንካ አይደረግም።
አሜን። መንፈስ ቅዱስ አሜን። የእግዚአብሔር ልጅ ኢየሱስ በሩቅ ሆናችሁ ለማየት የምትጓጓቸውን ተአምራቶች ወደዚች ምድር ያመጣሁበት ዘመን ነው ይለኛል የጌታ መንፈስ። ብዙ ሰዎች የሞቱ ይነሳሉ፣ እውሮች ያያሉ፣ ሽባዎች ይነሳሉ። በሩቅ የምታዩት መቼ ነው የሚሆነው ብላችሁ የጓጓችሁትን ታላላቅ ተአምራቶችን የምገልጥበት ዘመን አሁን ነው ይለኛል የጌታ መንፈስ። እጆቻችን ወደ እግዚአብሔር ሰው ወደ እስራኤል ወደ prophet እጆቻቸውን ዘርጎ የጌታ መንፈስ የሚናገረኝ እነግርሃለሁ።
በእስራኤል ዳንሳ ነው እንግዲህ የሚገለጠው።
እኔ እንዲተነበይልኝ ነው የመጣሁት በእውነት ሊጋ ወልማ ሳላንዴ አልወል ሀበን አላጂ ወህል ሀዲያ ሳላንቴ ጉሎ አሞል አወል ማሀቢና ለጉሩም አወል በሀዛ ሀላጂና ሀላቴናሴ የኢየሱስ ክርስቶስን ክብር ትገልጥ ዘንድ በመጨረሻው ዘመን ቅባት አስነስቼሃለሁ። ወደ ነገስታቶች ትገባለህ፣ ነገስታቶች ወደ አንተ ይመጣሉ። ወደ ነገስታቶች ትሄዳለህ፣ ነገስታቶች ወደ አንተ ይመጣሉ። ይሄ ዘመን የመጀመሪያው ዘመን በዚህ ይጀመራል ይለኛል። ወደ ነገስታቶች ትሄዳለህ፣ ነገስታቶች ወደ አንተ ይመጣሉ። መንገዱን ከፍቼዋለሁ። ለምን? የልጄን ክብር በአንተ ላይ የምገልጥበትን ቅባትና መንፈስ አድርጌያለሁና ይለኛል ጌታ። ከላይ ነው የምትጀምረው። ከላይ ከላይ ሰላማንታ አንደበት ላይ ያስቀመጥኩት ቃል ጊዜ ሳይፈጅ የሚፈጸም ነው ይለኛል ጌታ። ኒማ ወልደ ቢን አላንተ ቴስቢያዊው ኤልያስ ማን እንደሆነ ሳይታወቅ ድንገት መንፈሴ አስነስቶት ወደ አክዓብ ፊት እንደተገለጠ ስለ ማንነት ማንም ሰው ሳያቅ፣ ነገር ግን ከዚህ ሰዓት ጀምሮ መታወቅ በእኔ ክብር ይሆን ዘንድ ነገሮችን ከፍቻለሁኝ። ይመጣሉ፣ ደግሞ ይሄዳሉ። አንተ ትሄዳለህ፣ ደግሞ ወደ አንተ ይመጣሉ። መንገድ ሲከፈት በመንፈሴ አያለሁኝ። እግዚአብሔር እንደዚህ ብሎ ተናገረኝ፣ የምትናገረው ቃል ወራቶች አይፈጁም ይለኛል ጌታ። ክብሬ ባንተ ላይ ነው ይለኛል ጌታ።
Okay፣ ሙሉን ቪዲዮ፣ ይሄ አሁን የምትሰሙትን ቪዲዮ ሙሉን ወንድማችን ዘላለም መንግስቱ ለጥፎታል። ወንድማችን ዘላለም መንግስቱ ለጥፎታል። እሱ ላይ ሄዳችሁ መሿሿም ለምን ያስፈራል የሚል ርዕስ የተሰጠ ነው። ወይንም ዘላለም መንግስቱ ብላችሁ ፈልጋችሁ ማየት ትችላላችሁ። እኔም link ኡን ላስቀምጥላችሁ እችላለሁ። አሁን መናገሪያ ሀሳቤ ጋር ልምጣ። እንግዲህ እስራኤል ዳንሳ ሐሰተኛ ነብይ ነው ብዬ በተደጋጋሚ እንደተናገርኩኝ የሚታወቅ ነው። እስራኤል ዳንሳ ሐሰተኛ ነብይ ነው ብዬ ያልኩት ከራሴ opinion ተነስቼ ሳይሆን ከእግዚአብሔር ቃል እውነትና ካለኝ ከተቀበልኩት መንፈስ መረዳት ተነስቼ ነው የተናገርኩት። ወንድማችን አውታሩ ደግሞ የእግዚአብሔር መንፈስ የልጄን የኢየሱስ ክርስቶስን ስም በአንተ ላይ አገናለሁ ብሎኛል ብሎ ሲል አሁን ልክ መንታ መንገድ ላይ ደርሰን እንደተለያየ ነው የማየው እኔ። ስለዚህ ወንድማችን አውታሩ ከበደ እዚህ ጋር በሰጠው ምስክርነት ብቻ ሳይሆን ከዚህ በፊት ያልተናገርኩበት የራሴ የሆነ ምክንያት አለ። ነገር ግን አሁን በገላትያ 2 context መሰረት ይህንን ነገር ወደ አደባባይ ለማምጣት ችያለሁ። ምንድነው ገላትያ 2 ላይ ያለው ካላችሁ ጴጥሮስ ግብዝ ነበረ። ግብዝ ሆኖ በነበረበት ጊዜ ጳውሎስ ፊት ለፊት ተናገረው። እነ በርናባስና አንዳንድ አይሁዶች ደግሞ የጴጥሮስን ፈለግ ሲከተሉ በሁሉ ፊት ተናገርኩት አለ። አሁን የአውታሩን ግብዝነት፣ የአውታሩን የተሳሳተ መንፈስ ለሐሰተኛ ነቢያት መስካሪነት ተከትለው የሚመጡ እነ ታጋይን እነ ኤፍሬምን እያየው ስለሆነ አውታሩን ፊት ለፊት ለመናገር ተገድጃለሁ። አውታሩ የተቀበለው መንፈስ የማን መንፈስ ነው? ምክንያቱም ይሄ ወንድማችን ነጭ ፎጣ ይዞ ላቡን የማይጠርግበት ነጭ ፎጣ ይዞ የማያነባውን ጥቁር መጽሐፍ ይዞ መድረክ ላይ የሚንጓለል የሚጠነቁል ሰውዬ ነው። እስራኤል ዳንሳ። ለእስራኤል ዳንሳ ስሜን በአንተ ላይ እገልጣለሁ ብሎኛል የእግዚአብሔር መንፈስ ብሎ እየመሰከረለት ነው የምንመለከተው። ይህንን መንፈስ ከየት እንዳመጣ እስከማገኝ ድረስ ይህንን ሰውዬ እንደ በፊቱ ወይም ከዚህ በፊት በጣም በመዝሙሮቹ እንደተባረከ ላልባረክበት እችላለሁ። የሚያዝበት ነገር አለኝ። እኔ ስለ ራሴ ነው የምነግረው። የሚያዝበት ነገር አለኝ። አሁን ደግሞ ደቀ መዝሙርን አፍርቷል። አንዳንድ ዘማሪዎች ለኪሳቸው ይሁን ለአእምሯቸው፣ ለመንፈሳቸው ይሁን ለነፍሳቸው በማናቅበት አይነት ሁኔታ እነዚህን ሐሰተኛ ነቢያት እያሳደዱ መድረካቸው ላይ እየተጣዱ እያየናቸው ነው። አያችሁ። ስለዚህ ይሄ አይነት አካሄድ የነቢያትን እጅ የሚያበረታ ሆኖ ስላገኘሁት ፊት ለፊት ልናወራበት የሚገባ ጉዳይ ነው። Seriously ልናወራበት የሚገባ ጉዳይ ነው። አለበለዛ ሐሰተኛ ነቢያትን ብቻ መቃወም ማለት ለኔ ምንጩን ሳይደፍኑ የሚፈሰውን ውሃ እየደፉ ለማጽዳት መሞከር ነው። ምንጩ ምንድን ነው? እዚህ ጋር ኃይል የሚሰጣቸው ሐሰተኛ ነቢያትን የሚደግፋቸው ነገር እየተመለከትን ነው። ይህን ስላችሁ ብዙ የተሰራ ነገር ከዚህ በፊት እንደምታነሱ ስለማቅ ነው። አዎ እነ አውታሩ እግዚአብሔር ይባርካቸው ቆንጆ ቆንጆ ዝማሬዎችን አቅርበውልናል። አሁን ግን ባለን መንፈሳዊ መረዳትና ባለን መጽሐፍ ቅዱሳዊ እውቀት እግዚአብሔር የገለጠልንን ይሄ አካሄድ ትክክል አይደለም ብለን የምንላቸውን ሰዎች እየደገፉ እግዚአብሔር ተናግሮኛል። እንደውም ወንድማችን ኤፍሬም አለሙ እኮ የአውታሩን ያህል እኮ ድፍረት ቃል አልተናገረም።
ወንድማችን ኤፍሬም አለሙ የተናገረው ነገር የእግዚአብሔርን ቃል የጠቀሰው የእግዚአብሔር ቃል ጋር እመጣለሁ። መዝሙር 105 የጠቀሰው መዝሙር 105 ደግሞ የተጻፈው ስለ እስራኤል ሕዝብ ነው እንጂ ስለ አንድ ነብይ ወይንም ደግሞ ስለ ሐሰተኛ ነቢያቶች አይደለም። በመሰረቱ እዛ ክፍል ላይ ግፍ እንዳያደርጉባቸው ነው የሚለው። አይደለም በነቢያቱ ላይ፣ አይደለም የእግዚአብሔርን ሐሳብ በሚያደርጉ ሰዎች ላይ፣ በእነሱ ቋንቋ ለእስራኤል ሕዝብ የተጻፈውን ወስዶ ለሐሰተኛ ነቢያት ነው የሰጠው። እነሱ ላይ እንኳን ግፍ አናደርግም። እነሱ ላይ እንኳን እጃችን አንጭንም። ነገር ግን ትክክል ያልሆነ ነገር ትክክል አይደለም ብሎ ማለት ከግፍ ሊቆጠር የሚችልበት ምንም አይነት ምክንያት የለም። የእግዚአብሔር ቃል ትክክል አይደለም ያለውን ነገር በእግዚአብሔር ቃል መዝነን ይሄ አደራረጋችሁ፣ ዘይት ሽያጫችሁ፣ ሌብነታችሁ ትክክል አይደለም ብለን ስንል ግፍ አታድርጉባቸው፣ ስለነሱ እግዚአብሔር እህልን ከለከለ ተብሎ የሚጠቀስበት ምንም ምክንያት የለም። ይሄ ወንድማችን ዘላለም መንግስቱ እንደተናገረ ጥቅስ እየወሰዱ እየመረጉ እየዛቁ ልድፍ ማድረግ ይባላል። ዝቀ ልድፍ ልታደርግ አትችልም። የእግዚአብሔር መንፈስ ያለበት መጽሐፍ ትንቢት በሰው ፈቃድ አልመጣም ይላል። ትንቢት ነው ይሄ መጽሐፍ ቅዱስ ትንቢት ነው። ትንቢት በሰው ፈቃድ አልመጣም። ስለዚህ ማንም ለገዛ ፍላጎቱ ሊተረጉሙ አልተፈቀደም። መዝሙር 105 የተጻፈው ለእስራኤላውያን ሕዝቦች ነው። እንግዲህ ራሳችንን ማካተት ካለብን በክርስቶስ ኢየሱስ የተመረጥን አማኞች የሆንን ያ ነገር ይመለከታል። ምክንያቱም በአዲስ ኪዳን እኛም የእግዚአብሔር ሕዝቦች ነን ብለን ልንል ይገባል እንጂ ነቢያቶቼን ብሎ ስለተናገረ እግዚአብሔር የሚናገርባቸው ሕዝቡን እየተናገረ ነው እንጂ ዛሬ እንደ አንቴና የተመዘዙትን ወንበዴዎችን የሚተካ ቃል ሆኖ አናገኘውም። ስለዚህ ወንድማችን አውታሩ ከበደ ይህንን ነገር ሲያደርግ የመጀመሪያው ለመሰላችሁ ሰዎች እኔ ልንገራችሁ፣ ወንድማችን ታምራት ታረቀኝ ሲያትል ምድር ላይ መጥቶ ከፌስቡክ የወሰደውን መረጃ የሰራዊት ጌታ እግዚአብሔር እንዲህ ይለኛል ብሎ በሚናገርበት ጊዜ ያንን ነገር ሁሉ ታዝቤ ላናግረው ስፈልግ እሁድ ማታን አገልግሎ ሰኞ ጠዋት ላገኘው ስፈልግ ወንድማችን ታምራት ታረቀኝ ከአገር እንደወጣ ተነገረኝ። ከሲያትል ወጥቷል ሄዷል ተብዬ ተነገረኝ። ስለዚህ the only option የነበረኝ በዛ ሰዓት ታሪኩ ቴዎድሮስንና አውታሩ ከበደን ማግኘት ነበረ። እንግዲህ አውታሩ ከበደንና ታሪኩ ቴዎድሮስን ወስጄ አብረን እራት እየበላን ይህንን ነገር ጠየቅኳቸው። እነሱም የማይክዱትን ነገር ነው የምነግራችሁ። ከፓስተር ታሪኩ ቴዎድሮስና ከዘማሪ አውታሩ ከበደ ጋር ሰው ምን ይላል ብሎ ጠየቀኝ ወንድማችን ታሪኩ ቴዎድሮስ። ወንድማችን ታሪኩ ቴዎድሮስ ሰው ምን ይላል ስለ አገልግሎቱ የሚገርም ጊዜ ነበረን ሲል፣ አዎ የሚገርም ጊዜ ነበረን። ሰው ምን ይላል ሲል፣ ሰውማ ብዬ የራሴን ሐሳብ ነገርኩት። የራሴን ሐሳብ በሰው opinion በሰው እይታ አስመስዬ ነገርኩት። ሰው ከፌስቡክ የተወሰደ ነው ብሎ ይላል አልኩት ለቴዎድሮስ ታሪኩ ቴዎድሮስ sorry። እና ታሪኩ ቴዎድሮስ አብሮት የመጣ ነበር ከኢትዮጵያ ማለት ነው። የምታውቁት ከሆነ የሰላም ወንጌል አማኞች ቤተክርስቲያን ፓስተር ማለት ነው። ሰው እንደዚህ ይላል ብዬ ስነግረው ጊዜ ገና አውታሩ አልመጣም ነበር፣ መኪና ውስጥ አልገባም ነበር ማለት ነው። ከዛ አውታሩ መጣ፣ መኪና ውስጥ ገባ። ልክ እንደገባ ታሪኩ ቴዎድሮስ አንድ ነገር ይነግረዋል። አይገርምህም ይለዋል። ምን ሲለው ጊዜ ሰው እኮ ታምራት ታረቀኝ ያገለገለውን ነገር ያገለገለው ከፌስቡክ ወስዶ ነው ብሎ አለ፣ እንደዚህ ይላሉ ብሎ ሳሚ ነገረኝ ብሎ ሲለው ጊዜ ጎበዝ ነው አለ። የዛን ጊዜ በጣም ተናድጄ ማለት ነው አስታውሳለሁ። በጣም ተናድጄ ጎበዝማ ጎበዝ ነው አልኩት። ምክንያቱስ ሲባል እኔ አሁን ነው የሚገባኝ ስልክ ይዞ እንደነበር አስታውሳለሁ። ስልኩ መጽሐፍ ቅዱስ የሚያነብበት እንደነበር ነው የመሰለኝ። ያንን ሁሉ ስም በቃሉ መያዙ ጎበዝ ነው ነው ያለኝ። አዎ ጎበዝ ነው። እኛ የሰዎችን ጉብዝና፣ የሰዎችን አእምሮ፣ የሰዎችን የመያዝ ችሎታ ልናደንቅ አይደለም የመጣ ነው እንጂ ማለት ነው። የመጣ ነው የእግዚአብሔርን መንፈስ ፈልገን የመጣ ነው። ስለዚህ በዚህን ያህል ደረጃ ስህተት ተብሎ ሰዎች የሚያዩትን ነገር ሲናገሩ ከነቢያት ጎን ቆሞ ሊደግፍ የፈለገ ሰው እንደሆነ የዛኔን የተረዳሁት። ከዛ በኋላ በታምራት ታረቀኝ ላይ በተደጋጋሚ በምሰራው ቪዲዮ communicate ሊያደርጉኝ ከፈለጉ የታምራት ታረቀኝ መልእክተኛዎች መካከል አንዱ ሆኖ አግኝቼዋለሁ። አውታሩ ከበደ። በዛም ሰዓት ያለውን ነገር በሙሉ አስረድቼዋለሁኝ።
ነገር ግን በሚያቀርብልኝ ምክር መሳይ ሀሳቦች አልሸነፍ ብዬ ስላልኩት ወደ ኋላው እንደተመለሰ አውቃለሁ። ይህንን ቪዲዮ ሊመለከት እንደሚችልም አውቃለሁ። ምንም ጨምሬም ቀንሼም የምናገረው ነገር የለም። ይሄ ነገር ሳይበቃ ከኢትዮጵያ ድረስ መጥቶ ሲያትል መጥቶ እነዛን ሁሉ ሲዲዎች ሸጦ ድጋሚ ሌላ ክፍያ ተቀብሎ ሲያትል ምድር ላይ ከፍተኛ ገንዘብ ሰርቶ ነው የወጣው። ይሄ እንደሚያዋጣው የተረዳ ይመስለኛል። አሃ ታምራት ታረቀኝ ይሄን ያህል ትርፍን ካስገኘልኝ why not እስራኤል ዳንሳ ጋር ለምን አልሄድም የሚባልም አይነት ሀሳብ እንደተፈጠረበት ምንም ጥርጥር የለውም። እስራኤል ዳንሳ ጋር ሄዶ ከማገልገል ባለፈ እኔ እንዲተነበይብኝ የመጣሁት ነገር ግን አንቺ የተርሴስ መርከብ ሆይ ምናምን እያለ ጥቅስ እያነሳ እየለደፈ የእግዚአብሔርን ቃል በእግዚአብሔር መንፈስ የተጻፈውን ቅዱሱን የእግዚአብሔር ቃል በሰው ሀሳብ ያልተገኘውን የእግዚአብሔር ለራሱ ሀሳብ ለራሱ መጠቀሚያ አድርጎ ሲጠቀምበት ተመልክተናል። ይሄ ፍጹም ስህተት ነው። ይሄንን ነገር ግን በታምራት ታረቀኝ ጉዳይም ሆነ በእስራኤል ዳንሳ ጉዳይ ከሌሎችም ነቢያቶች ጋር በሚሄደው ጉዞ በጠቅላላ ምንም ንስሐ የገባው ነገር የለም። ምክንያቱም አሁን ነገሩ ተመቻችቶለታል። አሁን ሆዱ አልጎደለበትም። ስለዚህ ይሄ ሰው መንገዱን ቀጥሏል። እኔ ደግሞ ይሄ ትክክል እንዳልሆነ ፍጻሜው ሞት እንደሆነ እስከ ዛሬ ያገለገልከው በትክክለኛ መንፈስ ከሆነ አሁን ከሆነ ማርሽን ቀይረ ወደ ሐሰተኛ ነቢያት ለሆዴ ለምናምኔ ብለህ የገባኸው ፍጻሜው ሞት እንደሆነ ልነግር በታላቅ አክብሮት እወዳለሁ ወንድማችን አውታሩ ከበደ። ነገር ግን እናንተም ባልተናገርንበት አይነት ሁኔታ አውታሩ ከበደ ብቻ አይደለም፣ ሌሎች ዘማሪዎችም የእግዚአብሔር ቃል ምን ይላል፣ በመጨረሻ ዘመን የሚነሱ ሐሰተኛ ነቢያቶች አሉ ብለው ራሳቸውን ንጽህና ባለው መንገድ ከማገልገል ይልቅ ከሐሰተኛ ነቢያት ጋር መደመርን በመረጡበት በዚህ አይነት ሁኔታ አሁን ተነስተው የእግዚአብሔርን ቃል በተሳሳተ መንገድ ጠቅሰው የሚናገሩትን እነ ኤፍሬም አለሙን ብቻ የመጨፍጨፍ ነገር አግባብነት ያለው መስሎ ስላልተሰማኝ ኤፍሬም አለሙ የማንን ፈለግ ነው የተከተለው ብሎ መጠየቅ ተገቢ ሆኖ ስላገኘሁት ነው የአውታሩን ከበደ ያነሳውላችሁ። ብዙ ዘማሪዎቻችን የምንወዳቸው ትላንትና በአገልግሎታቸው ደስ የተሰኘን ሰዎች ከሐሰተኛ ትምህርትና ከሐሰተኛ ልምምድ ጋር ተያይዘው ተጨባብጠው እያየናቸው ነው። ይሄ እውነት ነው፣ እውነት ነው። ትላንትና ስንሳሳላቸው፣ ትላንትና ስናዝንላቸው፣ እግዚአብሔር በእነሱ በኩል አልፎ ተናግሮናል ብለን ስንላቸው የነበሩ ሰዎች የእግዚአብሔርን ቃል ፍጹም በሚጣረስ አይነት ሁኔታ የሐሰተኛ ነቢያት ቀኝ እጅ ደጋፊ ሆነው አግኝተናቸዋል። Okay፣ ስለ አውታሩ ይሄን ያህል ከተናገርኩኝ እሱ ላንናገረው የምንችልበት ምንም ምክንያት የለም። በሱ ተጠቅመናል፣ አዎ። በሱ ተገልግለናል፣ የምንወዳቸው መዝሙሮች አሉን፣ አዎ። ነገር ግን still አውታሩ ከበደ አካሄዱን ሊያስተካክል ይገባል። ለፍጻሜው የማናችንም የትኛውንም ያህል perfect ክርስቲያን ብትሆን ፍጻሜ የተረጋገጠ አይደለም። የማናችንም ክርስትና ፍጻሜያችን የተረጋገጠ አይደለም። ለዚህ ነው መዳናችንን ዕለት ዕለት መፈጸም ያለብን። የተረጋገጠ አይደለም ስላችሁ የዳነው ድህነት የክርስቶስ ኢየሱስ ማዳን ጥርጥር አለበት እያልኳችሁ ሳይሆን የእሱ ማዳን እንከን ሳይኖርበት እኛ ግን በተሰጠን ልጅነት ስልጣን ውስጥ የማንቆይ ከሆነ፣ በተለያየ አይነት ነገር የምንሾልክ ከሆነ መዳናችንን ሳንፈጽም መንገድ ላይ ወድቀው እንደቀሩት ሰዎች እንዳንሆን ላስጠነቅቅ እፈልጋለሁ። ለብዙዎቻችን ምሳሌ የሚሆነን ይሁዳ ነው። ለብዙዎቻችሁ አገልጋዮች በዚህ ዘመን ላላችሁ፣ ከክርስቶስ ኢየሱስ ጋር ለነበራችሁ፣ ብዙ ነገር ላደረጋችሁ፣ እንደውም እልቅናና ሹመት ተሰጥቷችሁ ገንዘብ ያዥ፣ ዘማሪ፣ የተለያየ ነገር ለሆናችሁ ሰዎች መውደቅ የሚባል ነገር አለ። ዛሬ ያላችሁን ገንዘብ በመፈለግና በመውደድ መንገድ የምትሄዱትን ነገር ሁሉ ከእናንተ ላይ ልታስወግዱት ይገባል፣ ይገባል፣ መወገድ አለበት። አገልግሎታችሁ ጥሩ እንዲሆን፣ እኛም እንድንባረክበት፣ የእግዚአብሔር ቤት እንዲታነጽበት እንደዚህ መሆን አለበት። በጣም በትህትና በጣም በፍቅር ነው የምነግራችሁ። ክብር ለኢየሱስ ይሁን። Okay፣ አሁን ወንድማችን ኤፍሬም ያነሳውን የጠቀሰውን ቃል እንመልከት። ወንድማችን ኤፍሬም የጠቀሰው ቃል ለዚህ ለአስደብዳቢው ለኢዩ ጩፋ ማለት ነው። አስደብዳቢ ወንበዴ፣ የማፊያ ቡድን ኃላፊ ነው ብዬ የምለው እና የጠቀሰው ቃል መዝሙረ ዳዊት 105 ነው። እኔ ቃሉን የተናገረውን ብቻ ላንብብላችሁ፣ ሁለት ቁጥር ላንብብላችሁ፣ ቁጥር 14 ላንብብላችሁ። መዝሙረ ዳዊት ምዕራፍ 105 ቁጥር 14 የቀባዋቸውን አትዳሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም።
እናንተ ግፍን የምታደርጉ ሰዎች ዛሬ ልንገራችሁ፣ አቁሙ። ግፍን አታድርጉ። እኛ አናደርግም። አሁን ይህንን እንኳን መልእክት እንደ ግፍ የሚመለከቱት ሰዎች አሉ። ግፍ ከሆነ ግፍ የሚሆነው ለማን ነው ብላችሁ ከጠየቃችሁኝ፣ ሆዳቸውን ለሚወዱ በእግዚአብሔር ስም የራሳቸውን ቢዝነስ ለሚሰሩ ግፍ ነው። ለምን? በእንጀራቸው እየመጣን ስለሆነ ማለት ነው። ይሄ ግፍ አይደለም። ይሄ የጽድቅ ወንጌል ነው። ለሆድህ ብለህ የእግዚአብሔርን ቃል አትሸራርፍ፣ አትሸቃቅጥ። እንወድሃለን፣ በጣም ነው የምንወድ። የእውነት ሽንገላ አይደለም። እኔ ሰውን ሁሉ እወዳለሁ። በማንም ላይ ግፍ አላደርግም። ግፍ ያደረግኩብህ ከመሰለ መንገድን መርምር። አዎ በእግዚአብሔር ስም ለሚነግዱ ሰዎች ግፈኛ ነኝ። ምክንያቱም እንዳይበሉ እንጀራቸው ላይ እየቆምኩኝ ነው። ይሄ ደግሞ የቆምኩለትና የተጠራሁለት የወንጌል እውነት የሚያስገድደኝ ነገር ነው። የጨለማን ስራ መግለጥ የክርስቲያን መብት ሳይሆን ግዴታ ነው። ክርስቲያን ከሆንክ የጨለማውን ስራ ልትገልጠው ይገባል፣ መገለጥ አለበት። ስለዚህ ለሆድ ብለህ የእግዚአብሔርን እውነት የእግዚአብሔርን ነገር እየቀያየርክ እየሸቃቀጥክ ቃሉን እንደ ልብህ እየተረጎምክ ስትሄድ ዝም ልል አልችልም። ይሄ የሚናገረው ስለ እስራኤላውያን ነው። በማንም ሰው ላይ ግፍ አናደርግም። እኔ አላደርግም። እግዚአብሔር ነው ምስክሬ። ልብና ኩላሊትን የሚመረምር ጌታ አለ። ራሴን ንጹሕ አድርጌ ለማቅረብ አይደለም እየሞከርኩኝ ያለሁት። በማንም ሰው ላይ ግፍ አላደርግም። ስለዚህ ንስሐችን ትክክለኛ ውጤት ያለው መሆን አለበት። Okay፣ ምንድን ነው የሚለው? ግፍ ያደርግባቸው ዘንድ አልፈቀደም፣ ስለ እነርሱ ነገስታትን ገሰጸ። አሜን ነው። ስለነማ? ስለ እስራኤላውያን ነገስታትን ገሰጸ። በምድር ላይ ረሃብን ጠራ፣ የእህልንም ኃይል ሁሉ ሰበረ። በፊታቸውም ሰውን ላከ፣ ዮሴፍ ለባርነት ተሸጠ እያለ ቀጥላችሁ ስታነቡት ስለማን እንደሚያወራ፣ ከፍ ብላችሁ ስታነቡት ስለማን እንደሚያወራ ይናገራል። ቃል በቃል ነቢያቴን በነቢያቴ ላይ ክፉ አታድርጉ የሚል ቃል ስላለ ይህንን ቃል ወስዶ ለሐሰተኛ ነቢያት መለደፍ አይቻልም። ይህ ምንም ማብራሪያም የሚፈልግ ጉዳይ አይደለም። ስለዚህ ይህንን ቃል ተከትሎ ወንድማችን ኤፍሬም አለሙ በእዩ ጩፋ ኮንፍራንስ ላይ እኛ አሁን ብዙዎቻችን እንደተቀባበልነው ሰው በተደበደበበት ሐሰተኛ ድራማ በተሰራበት ኮንፈራንስ ላይ ልዩ የእግዚአብሔር ክብር ነበረ ብሎ ነው የተናገረው። ይሄን ያስደነገጠኝ እኔ ቃሉን misinterpret ማድረጉ ያለመረዳት ችግር ነው ብለን ልናስተካክለው እንችላለን። ቃሉን misinterpret ነው ያደረገው፣ misquote ነው ያደረገው። የማይጠቀስ ቃል በማይጠቀስ ቦታ በማይሆን ትርጉም ተርጉሞ ነው ያቀረበልን። ዘማሪ ስለሆነ አስተማሪም ሰባኪም ስላልሆነ ብለን ላንጫነው እንችላለን። ይሄ ላይ ላዩን እይታ ነው የምነግራችሁ። ላንጫነው እንችላለን። ግን ለዘመናት ዝማሬውን ሲያቀርብልን የነበረው የምንወደው ወንድማችን ኤፍሬም አለሙ ሰው ሲደበደብበት በነበረ እንደው ቃሉን እንኳን ባያውቀው መንፈሱ ግን አለው ብዬ አስባለሁ። መንፈስ እንኳን ባይኖረው አእምሮ አለው፣ የሚደረገውን ነገር ይመለከታል ብዬ አስባለሁ። እነዛ ሁሉ ውዥንብር በነበረበት ፌዴራል ተሰልፎ በነበረበት ጉባኤ ላይ የሚገርም የእግዚአብሔር ክብር ነበረ። ይሄንን በአይኔ አይቻለው ብሎ ነው የመሰከረው። ይሄንን ነገር መጽሐፍ ቅዱስ ሲናገር እኔ ለሱ የመከርኩትን ነው የምናገረው ፊት ለፊት። ይሄንን ያልከውን ልታስተባብል የምትችልበት አቅም አለ። ምክንያቱም ሐሰተኛ ነቢያት የተመረጡትን እንኳን እስከሚያስቱ ድረስ ሐሰተኛ ድንቅን ያደርጋሉ ይላል። አይቻለው ያልከው ሐሰተኛ ድንቅ እንደሆነ እስካልመሰከርክ ድረስ እንደዚህ ተሸዋውደን የምናልፈው ጉዳይ አይደለም። ያየኸው ሐሰተኛ ድንቅ እንዳልሆነ እንደሆነ ካልተናገርክ አሁንም ብዙ ሰዎች የአንተን ምስክርነት ተከትለው ጠፍተዋል። እነዛን ሰዎች የመመለስ ግዴታ አለብን። መገኘት አልነበረብኝም ብቻ ሳይሆን መገኘትህን አይደለም የነቀፍ ነው። ደግሞም ከዛ በፊትም ሐሰተኛ ነቢያት ጉባኤ ላይ ተገኝተሃል። ከዚህም በኋላ ልትገኝ ትችላለህ። መገኘትን አይደለም የሰጠኸውን ምስክርነት ነው። የሰጠው ምስክርነት የእግዚአብሔር ክብር ነበር ነው ያልከው። Really የእግዚአብሔር ክብር በፉንዲኒያ ሜዳ ነበረ? የእግዚአብሔር ክብር ባለበት ነው ሰብአዊ መብት ጥሰት የነበረው? የእግዚአብሔር ክብር ባለበት ነው ሰው ሲደበደብ የነበረው? መገኘትህን በራስህ ብትጸጸትበትም ነገር ግን ከመገኘትህ ባለፈ አይ እያየን ነው። ብዙ ነቢያቶች፣ ብዙ ዘማሪዎች፣ የምንወዳቸው ዘማሪዎች ሐሰተኛ ነቢያት መድረክ ላይ ሄደው ሲሞቁ ሲሟሟቁ እያየን ነው። እንዳላየን ጸጥ ያልነው እያየን ነው፣ እያየን ነው።
እንግዲህ አስወጡንና ከቤቱ እንውጣላችሁ፣ እኛ እንውጣላችሁ። ምክንያቱም ይህንን እውነት ልንሸርፈው አንችልም። እኔ የገባኝን እውነት ወዴትም ከውስጥ ያወጥቼ ልጥለው አልችልም። የዙሪያዬ ወበቅ ይጥፋብኝ እንጂ፣ የዙሪያዬ ሙቀት ይጥፋና ይብረደኝ እንጂ ውስጤ ያለውን የእግዚአብሔርን ቃል እውነት አውጥቼ ጥዬ ለዙሪያዬ ሙቀት ብዬ ልሸርፈው አልችልም። ስለዚህ በዛ ስፍራ ላይ የእግዚአብሔር ክብር አልነበረም። አለበለዛ እኔ ጌታን የተቀበልኩት ስህተት ነው ማለት ነው። የማምነው ቃል ስህተት ነው ማለት ነው። አንደኛው ትክክል መሆን አለበት። ቃሉ ነው ትክክል ወይስ የምናየው ነገር ነው ትክክል? አያችሁት? የምናየው ነገር ትክክል ነው ካልን ቃሉ ትክክል አይደለም እያልን ነው። በቀጥታም ሆነ በተዘዋዋሪ ቃሉን እየካድን ነው። በፉንዲኒያ ሜዳ እግዚአብሔር አልነበረም። ለምን ይዋሻል? አልነበረም። እግዚአብሔር በሁሉም ቦታ በአንድ ጊዜ ይገኛል፣ ግን ክብሩ አልነበረም። ክብሩ ብለን ስንል ካቦድ ብለን ስንል ክብደት ነው የምናወራው። አያችሁ፣ ልዩ የእግዚአብሔር ክብር አለ ብሎ ነው የተናገረው። የእግዚአብሔር ክብደት አልነበረም። የእግዚአብሔር ክብደት ባለበት ቦታ ሰው ዋሽቶ መቆም አይችልም። አይደለም ሰው ደብድቦ ይቅርና መድረኩ የሱ ነው፣ ጋርዶቹ የሱ ናቸው፣ ማይኩ የሱ ነው፣ እናንተም የሱ ናችሁ፣ የእዩ ጩፋ። ስለዚህ እየደበደበ ይቆማል። የእናንተ ሙቀት እሱን ካላስፈራራው እናንተ አላችሁልኝ፣ እናንተ ወብቃችሁኛል፣ እናንተ ሞቃችሁኛል ብሎ የእግዚአብሔርን መራቅ የእግዚአብሔርን ከሱ መለየት መረዳት ካልቻለ አንተ በአፍህ ሙሉ ጌታን እያገለገልክ ያለ አሁንም ልታገለግል ያለ ወንድማችን እንደዚህ ማድረግ ትክክል አይደለም። ስለዚህ ይቅርታህን የምንፈልገው በመገኘትና ባለመገኘት ብቻ ሳይሆን በመሰከርከውም ቃል ላይ ነው ይቅርታን የምንፈልገው። እና ይህንን ተከትሎ የጻፍኩት ጽሁፍ አለ። የእሱን ይቅርታ ቪዲዮ ከተመለከትኩኝ በኋላ በጽሁፍ ያስቀመጥኩት ሀሳብ ምን ይላል? የወንድማችንን የኤፍሬም አለሙን የይቅርታ ቪዲዮ ተመልክቻለሁ። እሱን እየተመለከትኩኝ አንድ ነገር ትዝ አለኝ። የሀገሬ ሰው አለባብሰው ቢያርሱ በአረም ይመለሱ ይላል። ምን ማለት ነው? አለማረስ ነውር ቢሆንም፣ ስንፍና ነውር ቢሆንም፣ ማረስን ብናበረታታም አንድ ገበሬ ግን ሊያርስ ከወጣ ላይ ላዩን ማረስ የለበትም። ካረሰ በደንብ ማረስ አለበት። አይ አርሻለሁ ብሎ ገብቶ ይተኛል። ሲወጣ ተክሉ በአረም ተከቦ ይጠብቀዋል። ምንም ኪሳራ ነው። አለማድረጉ ሊሻል ይችላል። አንዳንድ ጊዜ ንስሐ እንደዚህ አይነት ንስሐ ከመግባት አለመግባቱ አለባብሶ ነው ያረሰው ወንድማችን፣ አለባብሶ ነው እነዚህ ይቅርታ ምናምን ምናምን ብሎ ነው ያለፈው። ወንድምዬ አሁንም ልንገር፣ ኤፍሬምዬ ልንገር፣ ይሄ በደንብ የሚያስመታ ጉዳይ ነው። ምክንያቱም እንደነ አውታሩ ከበደ እንደተከተልካቸው እንደነ አውታሩ ከበደ አለኮ ምንም ምስክርነቱን አላየሁኝም እንጂ እዚህም መጥቶ ከበላይ ሽፈራው ጋር ሲያጨበጭብ የነበረ ሰው አለ። በጣም መዝሙሮቹን ወድለት ነበር። ታጋይ የሚባል ወንድማችን በዛ በፉንዲኒያ ሜዳ ላይ ቆሞ ለዛውም ከፌዴራሉ አጠገብ ቆሞ አይቼዋለሁ። ለምን ፌዴራል ምን ያስፈልጋል? የእግዚአብሔር ክብር ካለ የእግዚአብሔር ክብር ባለበት እኮ እና ሐናንያና ሰጲራ እኮ ዋሽተው ሲመጡ በገዛ መሬታቸው ላይ የገዛ መሬታቸውን ሸጠው offering ሊያቀርቡ ሲመጡ እኮ የእግዚአብሔር ክብር ባለበት ቦታ ላይ ሰው መዋሸት አይችልም። አይደለም ድብደባና ጸብ፣ የተለያየ ነገር አምባጓሮ ከጓሮ ሊመጣ ይቅርና። ስለዚህ እነዚህ ሰዎች ሕሊናቸውን የሸጡ ናቸው። እኔ ኤፍሬምን ማለት አይደለም፣ አሁንም ኤፍሬምን ላመሰግነው እወዳለሁ። እግዚአብሔር አምላክ ይባርከው። ለይቅርታ መነሳሳቱ ጥሩ ነው። አሁንም በርታ በርታ፣ እውነትን ተናግረ የመሸበት እደር። በቃ እውነትን ተናገር። አይኖ እነዚህ ሰዎች ብዙ ጀሌ ያላቸው ብዙ ደጋፊ ያላቸው ከበስተጀርባቸው አውቃለሁ። አሁን ዛሬ እናንተ ናችሁ ሚዲያ ላይ የተገለጠን ነገር መካድ ስለማንችል ለህሊናችን ስለምንኖር ከማንም ጋር በጥቅምና በእንጀራ ስላልተሳሰርን ትክክል ያልሆነ ነገር ትክክል አይደለም የምንለው እኛ ነን እንጂ አሉ ብዙ አገልጋዮች። እኔ ትክክለኛ የምትሏቸው ነቢያቶች እንኳን ከጀርባ እየደወሉ እንደሚያበረታቷቸው ክፋትን እንደሚመክሯቸው እርግጠኛ ሆኜ እነግራችኋለሁ። ስለዚህ ወንድማችን ኤፍሬም አንድ እዩን ጩፋ እንዳይመስላችሁ የሚፈራው ብዙ የሚወዳቸው አገልጋይ ተው እንዳትናገር ይሉታል። ልንገር፣ ተናግረ የፈለገው ነገር ይምጣ። እንደውም አንተ ልትቆም የሚገባ እንደ ወጣትነት አሁን እንደወሰድከው እርምጃ ልትቆም የሚገባ ከህዝቡና ከእውነት አኳያ ነው። በቃ እዛ ቦታ ላይ ያለውን ቁማር እናውቀዋለን። አገልጋዮቹ አካባቢ ያለውን ቁማር በደንብ ነው ጠንቅቄ የማውቀው። ትክክለኛ የምንላቸው እንኳን እውነት እንዲነገር አይፈልጉም። ለምን? በቀጥታም ሆነ በተዘዋዋሪ የነሱም ቢዝነስ ስለሚነካ ከዚህ በፊት ያደረጉትን ማጭበርበር ስለሚወጣባቸው አይቀርም እኮ ገመዱን ስንጎትተው ስንጎትተው እነሱ ጋር እንደምንደርስ እናውቃለን።
የምንወዳቸው የምናከብራቸው ፓስተርዬ ምናምን ያልናቸው ጋር እንደርሳለን እምላችሁ፣ እግዚአብሔር ነው ምስክሬ። እንደርሳለን። እነዚህ ነቢያቶች እነዚህ ፓስተሮች ጋር ህዝብን የዘረፉ፣ ለራሳቸው ትላልቅ ቤት የሰሩ፣ ብዙ ሚሊዮን ብር በአካውንታቸው ያስቀመጡ ሌቦች፣ ዘራፊዎች ናቸው። ኢየሱስ እንደዚህ አላደረገም። እንደዚህ አይነት ነብይ የለም። ኢየሱስ 5,000 ሰው ነው የመገበው እንጂ ከ5,000 ድሃ ህዝብ ወስዶ ለራሱ ገንዘብ አላከማቸም። ስለዚህ ወንድማችን ኤፍሬም በሁለት ሐሳብ ተወጥሮ ነው ያለው። እንደ አገልጋይነቱ ከአገልጋይ ጓደኞቹ የሚመጣበት ተጽዕኖ አለ። ይህንን ሁሉ ተረድቼ ነው ጌታ ይባርክ፣ ይህንን ያደረግከውን ነገር እኔ for granted አልወስደውም። እግዚአብሔር ይባርክ። ግን አለባብሰን ያረስከው ተናገረው፣ አውጣው። ማውጣት ያለብን ምንድን ነው? የእግዚአብሔር ክብር አለ ብላል። ልክ አሁን አውታሩ ከበደ የእግዚአብሔር መንፈስ ስለ አንተ ሲናገረኝ ማንም ሊያስቆም እስከማይችል ድረስ ብሎ ለእስራኤል ዳንሳ እንደተነበየለት የትኛው የእግዚአብሔር መንፈስ ነው የነገረው ብዬ ጠይቄያለሁ። ስለዚህ አሁን ማነው እሱ ለአውታሩ ከበደ የሚገለጥለትን መንፈስ ማጤን እፈልጋለሁ። ትንቢትን ሁሉ አትመኑ፣ ብዙ ሐሰተኛ ነቢያቶች ወደ ዓለም ገብተዋል ተብሎ እንደተጻፈ ይሄ የተገለጠለት መንፈስ የእግዚአብሔር መንፈስ ብሎ recognize ያደረገው አውታሩ ከበደ ለእስራኤል ዳንሳ መልካም ምስክርነትን እንዲመሰክርለት ማንም እንደማያስቆመው እንዲመሰክርለት ያደረገው መንፈስ የቱ ነው? የቱ መንፈስ ነው? Really ስለ እስራኤል ዳንሳ ስለ personal ህይወት ስለማላወራ ነው። Character ኦቻቸው ራሳቸው የቅርብ ሰዎቻቸው ያውቁታል። እንደዚህ አይነት እግዚአብሔር ስሙን የክርስቶስ ኢየሱስን ስም ሊያገዝፍባቸው የሚፈልጉ ወንበዴዎች የሉትም እግዚአብሔር። አየህ፣ የክርስቶስ ኢየሱስ ስም በአንተ ላይ፣ የክርስቶስ ኢየሱስ ስም በአንቺ ላይ ለመገለጥ ሲፈልግ የህይወታችንን quality፣ ቅድስናችንን፣ ልዩነታችንን ይፈልጋል። አሁንም እነዚህ ሰዎች ሃይማኖቱን ሊያስጠሉ ነው የሚችሉት። ይኸውልህ ሃይማኖቱን ታስጠላዋለህ እንጂ ትላንትና ኦርቶዶክስ ቤት የነበረ ወንጌል፣ ዛሬ ጴንጤ ቤት ገብቶ የነበረ ወንጌል ለወደፊትም በሆነ አይነት መልኩ ይሰበካል። ወንጌል አይቆሽሽም። አሁንም እናንተን ስህተት ናችሁ ብሎ የሚነግራችሁ የወንጌል ጉልበት ነው እንጂ የሳሚ አቅም አይደለም። ወንጌሉን አታበላሹትም በየትኛውም አይነት መልኩ፣ ግን ቤተ እምነቱን ታስጠሉታላችሁ። ብዙ ሰዎች ቤተ ክርስቲያን ገብተው ወጥተዋል በእናንተ ውንብድና ምክንያት፣ በእናንተ ሌብነት ምክንያት። ይህንን የቀረባችሁ ሁሉ ያውቃል። ከመድረክ ጀርባ ምንም የማያውቅ የመድረኩን ውበትና ድምቀት የመሳሪያውን ጋጋታ የሚሰማ ሰው ብቻ ነው ሊሸወድላቸው የሚችለው። ቀረብ ያላችሁ ሰዎች በሙሉ የፓስተሮቹን ሌብነት ያውቃል። ዛሬ አንድ የሚያሳዝን ዜና ሰማሁኝ። አንድ ፓስተር፣ ይሄ አሁን ከተነሱት አይደለም ከነበሩት ውስጥ አንድ ፓስተር ሰራተኛውን ካልደፈርኩሽ ብሏት ሮጣ አምልጣ ነው የወጣችው በተጨባጭ መረጃ። ይሄ ደግሞ ዝም ብሎ አሁን የተነሱት ናቸው ብላችሁ እንዳታስቡ። የጥንት ቤተክርስቲያን አያችሁ፣ ገመዱን ስንጎትት እንደርሳለን ያልኳችሁ እዛ ጋር ነው። እንደርስበታለን። ከኋላ እነዚህ ሰዎች የተዘሩትም የበቀሉትም በዚሁ የስህተት አካሄድ ውስጥ ነው። ወፍ ዘራሾች አይደሉም አሁን የመጡት ነቢያቶች፣ እመኑኝ። ድንገት ብቅል ያሉ አይደሉም። Reformation ያስፈልገናል ብለን የምንለው ለዛ ነው። ተሐድሶ ያስፈልጋታል። የኢትዮጵያ ፕሮቴስታንት ቤተክርስቲያን ተሐድሶ ስር ነቀል ለውጥ ነው የሚያስፈልገን። ትምህርታችን ግልጥ አይደለም። በቃ አለባብሰን እያረስን ነው፣ በአረም የተሞላ ነው። ይሄ አባባል ለኤፍሬም አለሙ ብቻ ሳይሆን ለቤተ ክርስቲያኒቷም የሚሰራ አለባብሰን ያረስ ነው። መነቀል ያለበትን አልነቀልንም፣ መጎልጎል ያለበትን አልጎለጎልንም። ስለዚህ መወገድ የሚገባውን አለባብሰን አርሰን ብንዘራው አረም በአረም ሆነን ነው የምንገባው። አረም ነው የበቃ አረም በዝቷል በዝቷል፣ አረም ነው ያለው። ትክክለኛው ተክል መብቀል ሲኖርበት ከትክክለኛው ተክል በልጦ የገዘፈው አረሙ ነው። አሁን በፕሮቴስታንት ቤተክርስቲያን ምን ይታያል ካላችሁኝ አረም ይታየኛል። ብዙ አረም፣ ብዙ እንክርዳድ፣ ትክክለኛው ነገር እንዳይወጣ እንዳይጎላ የትክክለኛውን አትክልት ምግብ የሚሻሙ አረሞች፣ የትክክለኛውን ምግብ ውሃ የሚጠጡ አረሞች። ይህንን የማወቅ ግዴታ የእያንዳንዱ ክርስቲያን ግዴታ ነው። ይህ ወሬ ከመሰለ ምንም ልረዳ አልችልም። ወሬ አይደለም፣ እውነት ነው የምነግርህ። በእግዚአብሔር መንፈስ ውስጥ እግዚአብሔርን በመፍራት ውስጥ ሆኜ የምነግርህ እውነት ነው። አረም ነው የበቀለው። እንደዚህ አይነት የነቢያት መልክ የለም። ለምን ትከራከራለህ? ኦርቶዶክስ ቤት ገብተህ እንደዚህ አይነት ታቦት የለም ብለህ ለምን ትከራከራለህ?
የታቦትን መልክ ከምትነግረኝ የነቢያትን አካሄድና መንገድ ንገረኝ። እጠይቅሃለሁ። አንተ ጴንጤ ነኝ ብለህ በእግዚአብሔር ቤት ተገኝቻለሁ ብለህ በስድብ የተካንከው አንተኛው ሰውዬ እጠይቅሃለሁ። ልጠይቅህ፣ በእግዚአብሔር ስም መልስልኝ። ልጠይቅህ፣ የትኛው ነብይ ነው ከዘፍጥረት ጀምሮ እስከ ራእይ ድረስ church የነበረው ነብይ የቱ ነው? እንደዚህ አይነት ነብይ የሚያውቅ አለ ወይ? እኔ የማነበው መጽሐፍ ሌላ ነው ወይስ እናንተ እጅ ላይ ያለው መጽሐፍ ማንበብ ትታችሁ ከሆነ አላውቅም። ግን እኔ እጅ ላይ ያለው መጽሐፍ የሚነግረኝ እንደዚህ አይነት ነብይ የለም፣ እንደዚህ አይነት አገልጋይ የለም። አገልጋይ ማለት እኔ ከዘፍጥረት እስከ ራእይ ያነበብኩት በእግዚአብሔር መልክ ራሳቸውን አዋርደው ለሕዝብ በረከት የሚሰሩ ናቸው እንጂ ሕዝብን አራቁተው ለራሳቸው በረከት የሚሄዱ አይደሉም። የሚጠቅሱላችሁ አንድ ጥቅስ አለ። የሚጠቅሱላችሁ ትላንትና ጸድዬም እየተናገረችው ነበር። ኢየሱስ ክርስቶስ በዚህ ዘመን ቢሆን ኖሮ በአህያ አልነበረም የሚሄደው ይላሉ። Okay፣ እንስማማ፣ እንስማማ። እሺ፣ by the way ትርጉሙ የ transportation ጉዳይ ብቻ አይደለም በአህያ መሄድ። ይህንንም እንኳን meaning ኡን የማያውቁ እህለ ፈጅ ሰዎች ናቸው። ምንድን ነው ካላችሁ የንግስና አካሄድ ነው። በአህያ አንድ ሰው ሄደ ማለት ለንግስና ታጨ ማለት ነው። ይሄ የቴዎሎጂውን ትምህርት ስታጠኑት የምታገኙት ነው እንጂ it's not just for the transportation፣ የመጓጓዣን ነገር የሚያሳይ አይደለም። በዚህ ዘመን ቢኖር ኖሮ መኪና ይገዛ ነበር። በዚህ ዘመን ቢኖር ኖሮ ፓይለት እንትን ጀት ይኖረው ነበር፣ private jet ይኖረው ነበር ብለው ለማለት ነው። ኢየሱስ በዚህ ዘመን ቢሆን ኖሮ በአህያ አይደለም የሚሄደው። Meaning ኡን እንኳን አያውቁትም። ትርጉሙ አንድ ሰው ወደ አንድ ከተማ በአህያ ሲገባ ሊነግስ የታጨው እሱ እንደሆነ ህዝቡ ይረዳል። ለዚህ ነው በጌታ ስም የሚመጣ ሆሳና፣ በጌታ ስም የሚመጣ የተባረከ ነው እያሉ ዘንባባቸውን ልብሳቸውን ያነጠፉት ለዛ ነው። ንጉስ መጣልን ብለው ነው። ይሄ ስለ ምድራዊ ስለ እስራኤል culture ነው የምነግራችሁ። መጽሐፍ ቅዱስ እንዲህ ነው የሚያስተምረው። ሐሳቡን ስለማያውቁት ለመጓጓዣነት ብቻ የተጠቀማቸው ስለሚመስላቸው እነሱ private jet ነው፣ ኢየሱስም በዚህ ዘመን ቢኖር private jet ነው የሚገዛው ብለው የሚሏችሁ ማለት ነው። ለምን እንዳልሆነ ልንገራችሁ። ኢየሱስ ክርስቶስ ያቺ አህያ የራሱ አልነበረችም። በጣም እውርነት ካልሆነ በስተቀር ማለት ነው። እውርነት የምላችሁ እያዩ አለማየት ወይንም ለማየት አለመፈለግ። ያቺ አህያ የሰው ናት። ኢየሱስ ክርስቶስ ወደዛች ከተማ ያቺ ውርንጭላ ወደዛች ወደ ኢየሩሳሌም ከገባባት በኋላ ውርንጭላዋ ከኢየሱስ ጋር አብራ ዞረች አይለንም፣ ተመልሳለች ለባለቤቱ። አሜን ነው። አዎ። ስለዚህ እናንተም ዛሬ private jet ካልተገዛልን የምትሉ እንግዲህ የሰዎችን ነገር በእግዚአብሔር ጸጋ የምታገለግሉ ከሆነ መጠቀም ልንፈቅድላችሁ እንችላለን። ኢየሱስ በዚህ ዘመን ቢኖር በአህያ አይሄድም ነበር፣ በጀት ነበር፣ private jet ብላችሁ in millions billions dollar private jet የምትገዙ ሰዎች ኢየሱስ የራሴ የሚለው property አልነበረውም። እንግዲህ ከኢየሱስ ጋር አይደለ ለመፎካከር የፈለጋችሁት? ኢየሱስ የራሴ የሆነ የሚለው property አልነበረውም። ገንዘብን በመፈለግ ነገር ይረቡባችኋል ተብሎ በሁለተኛ ጴጥሮስ ምዕራፍ 2 ላይ የተጻፈልን ይሄ ነው። ገንዘብን ፈልጋችሁን የመጣችሁት እንጂ የክርስቶስ ኢየሱስን መልክ ልታሳዩ ትውልድን ወደ ክርስቶስ ኢየሱስ ልታሳድጉ አይደለም። አንዳንድ ነቢያቶች አሉ። አሁን ደግሞ ተነስተው አውሮፓ፣ አሜሪካ እንሄዳለን፣ የ North America pass ቪዛ ተሰጥቶናል። Excuse me፣ አሜሪካ ደስ ስላለ ነው መምጣት፣ ደስ ስላለ ነው የምትመጣው። እግዚአብሔር የሚልክ ወንጌል ወዳልተሰራበት ቦታ ነው። የነቢያት መልክ ጠፍቶብናል ነው የምላችሁ፣ ጠፍቶብናል። ስለዚህ አትከራከረኝ። ኦርቶዶክስ ቤተክርስቲያን ያለው ታቦት ብላ አትከራከረኝ። የብሉይ ኪዳኑን ታቦት እነሱ ይዘዋል ብለህ ከምትከራከረኝ አንተ የብሉይ ኪዳኑን ነብይ ይዘኸዋል። ለዛውም ትክክል ባልሆነ አይነት መንገድ ኤልሳ፣ ኤልያስ እነ ሙሴን ተመልከቷቸው። እነሱ ከህዝቡ በላይ የበለጸጉ አልነበሩም። ኃላፊነታቸውን ተወጥተው የሄዱ ናቸው። ማናቸውም ዘርፎ አይደለም የከበሩት። እንደውም ነግሬያቸዋለሁ ከዚህ በፊት ሳሙኤል አገልግሎቱን ጨርሶ ሲሄድ ነብዩ ሳሙኤል ማለት ነው፣ እኔ የማንን ንብረት የማንን ከብት ወስጃለሁ? By the way መውሰድ ስላልቻሉ አይደለም። አየህ፣ የነብይነት ወጉ እሱ ነው። ትዝ ይላችኋል ኤልሳ ጋር ሲመጣ ንዕማን እጅ መንሻ ይዞ መጣ ነው የሚለው እኮ። እጅ መንሻውን ይዞ ሲመጣ አይ ውሰድ ነው የሚሉት። ለምን? እነሱ እያዩ ነው የሚያገለግሉት።
ሲሄዱ ይኸውላችሁ የራሳቸው ቤት እንኳን እንዳልነበራቸው የሆነች መበለት ቤት አረፈ ነው የሚላችሁ። ነብይ ተጓዥ ነው። ነብይ ሂያጅ ነው። ይህንን የሚያክል ህንፃ በድንጋይ ከምሮ የሚቀመጥ አይደለም። ለራሱ ባኞ ቤት ምናምን የሚለው ነብይ የሚለውን መልክ አላየውም፣ እኔ አላየውም። አሁን ከተነሱት መካከል ከፍ ብለው ከምናውቃቸው መካከል አላየውም። ነብይ አይደለህም አንተ። የሆነ ነገር ልትሆን ትችላለህ፣ ነብይ አይደለም። ምናልባት ያላየናቸው የእግዚአብሔር ድምፅ የሚተላለፍባቸው በህዝቡ ገንዘብ ያልበለጠጉ ከፍ ያላሉ ነቢያቶች ሊኖሩ ይችላሉ። ከእግዚአብሔር ቃል ጋር መጣላት አልፈልግም። የእግዚአብሔር ሐሳብ የሚነገርባቸው ሊመጣ ባለ ዘመናችን ምን እንደምንሆን የሚነገርባቸው ነቢያቶች ሊኖሩ ይችላሉ። ነብይ ማለት እየፈወሰ የሚዞርም አይደለም። ነብይ ማለት ስልክ ቁጥር የሚጠራም አይደለም። ነግሬያቸዋለሁ። ስለ ታቦት አትከራከረኝ። ታቦቱ በአራት ሞሎጊያ የሚያዝ አራት ሰው የሚሸከመው ነው፣ መክተፊያ የሚመስል አይደለም ብለህ አትበለኝ። አንተ ራሱ የያዝከውና የምትከተለው ነብይ በመጽሐፍ ቅዱስ ላይ ምንም አይነት ነብይ የሚመስል structure የለውም። እነዚህ ጠንቋዮች ናቸው። የጥንቆላን ስራ ነው የሚሰሩት። የሆነ ነገር ከተናገረ በኋላ ጠንቋዩ በብዙ ሙዚቃና በብዙ ጩኸት የሚጨፈረው ጠንቋይ ቤት ነው እንጂ እግዚአብሔር ቤት አይደለም። በእርሶ መጀን ዋ ዋ ዋ ይባላል እዛ የሆነ ነገር ጌታዬ ጌታዬ ይባላል እዛ አለ ይባላል። በእርሶ መጀን ይባላል። የሆነ ነገር ሲናገሩ ህዝቡ ዋ ይላል። እኛም ቤት የተጀመረው እነ እስራኤል ዳንሳ ቤት፣ እነ ጩፋ ቤት፣ እነ ሱራፌል ቤት ያለው ይሄ ነው። አንድ ትንቢት ይናገሩና ዞር ብለው ሙዚቀኛውን ያዩታል። ምታልኝ ነው። ያለ ሙዚቃ የማይንቀሳቀሱ የህዝብን ልብ በሙዚቃ የሚያነቃቁ በእግዚአብሔር መንፈስ ሳይሆን በሙዚቃ የሚያሞቁ ናቸው። ይሄ መልክ የለም መጽሐፍ ቅዱስ ላይ። እውነት ነው። ኤልሳ በገና የሚደረድር ሰው ጥሩልኝ አለ ይላል። ነገር ግን በገና የተደረደረው ከመልእክቱ በኋላ ሳይሆን ከመልእክቱ በፊት ነው። ለምንድን ነው የተደረደረው ብላችሁ አትጠይቁም። አያችሁ፣ የተምታታባችሁ። ጠንቋዩ ከጠነቆለ በኋላ ዲቤ ይመታለታል። ዲቤ ካካካካካካካ ይደረግለታል። ለምን? ለዚህ ለመጣው ድምፅ ክብር ስጥ፣ ስገድ፣ ተደፋ ነው። አየ የእግዚአብሔር ሰው ነብይ ደግሞ በገና ደርዳሪ አምጡልኝ አለና ኤልሳ በገና ደርዳሪው በገናውን መደርደር ሲጀምር የእግዚአብሔር መንፈስ መጣበት ይላል። ምን ማለት ነው? በገና የተደረደረው የእግዚአብሔርን መንፈስ ለመጥራት ሳይሆን ወደ አምልኮ መንፈስ ውስጥ ሲገባ የእግዚአብሔር መንፈስ አገኘው ማለት ነው። Completely የተለያዩ ነገሮች ናቸው። ወደ እግዚአብሔር የምንቀርብበት ነገር ነው አምልኮ። ከእግዚአብሔር ጋር የምንገናኝበት ነገር ነው አምልኮ። Vice versa ሆኗል። ከፈረሱ ጋሪው ሆኖብናል ነገሩ። ጋሪው ቀድሟል። የሚቀድመውን እናስቀድም። Real communication ይቅደም ከእግዚአብሔር ጋር። እግዚአብሔር በሌለበት በሙዚቃ ጋጋታ በጣም የምወደው ዘማሪ አለ። በመዝሙር በዜማ አላታልልህም፣ በሃይማኖት አልሸፈንህም፣ አፌ ያወራ ልቤ አይሰርቅህም፣ በመዝሙር በዜማ አላታልልህም፣ በሃይማኖት ቅጠል አልደበቅህም፣ አፌ ያወራ ልቤ አይሰርቅህም የሚለው ዘማሪ አለ። በጣም የሚገርም ዘማሪ። እሱንም link ኡን እለጥፍላችኋለሁ። የሚገርም ዘማሪ። አሁን ቤታችን በሃይማኖት ቅጠል እየተሸፈንን በመዝሙር በዜማ እግዚአብሔርን ለማታለል የምንፈልግ ሰዎች no, excuse me። በእነዚህ አይነት ጥቃቅን በሚመስሉ ነገሮች serious ካልሆንን የሃይማኖት መልክ ያላቸው የእውነት መንገድ የሚመስሉ ብዙ ሌብነቶች አሉ። ይኸውላችሁ turn by turn ነው የእግዚአብሔርን ቃል ማድረግ ያለብን። በገና ደርዳሪ መምጣት ያለበት ወደ አምልኮ ውስጥ ለመግባት ነው። መዝሙሩን ራሱ ለመሟሟቂያ እንደሚጠቀሙት የምታውቁበትን ነገር ልንገራችሁ። መዝሙሩ ሳያልቅ ነው የሚያስቆሙት። ይሄ መዝሙር ለእግዚአብሔር ከሆነ አንተ መንፈስ መጣብኝ ብለህ ስትል ልትናገር አልመጣብም እንዳልመጣብን እናውቃለን። ልትናገር የምትፈልገውን ነገር መናገር ስትጀምር ለምንድን ነው መዝሙሩን የምታስቆመው? መዝሙሩ ለምንድን ነው ስነ ስርዓት የማይዘው? አንቀለቀላችሁት። እግዚአብሔር ሊከብርበት ከሚፈልገው የአንደበታችን ንግግር ይልቅ የሚሰማው የሙዚቃው ጫጫታና ጩኸት ነው። ይሄንን ሁሉ ነገር ነው የምንቃወመው። ቤቱ ስነ ስርዓት ሊኖረው ይገባል። የእግዚአብሔር ቤት የስነ ስርዓት ቤት ነው።
መልካችሁን በእግዚአብሔር ቃል አስተካክሉና እንደዛ ሆናችሁ እናያችሁ ነን ብላችሁ ከምትናገሩት በላይ ማለት ነው። ነብይ ነኝ፣ prophet ነኝ፣ ሐዋርያ ነኝ ብለህ ከምትል ሆነን ሐዋርያ ከሆንክ የተላከ ማለት ነው። ማን የላከ? የበጉ ሐዋርያ አትሆንም መቼስ በዚህ ዘመን የቤተ ክርስቲያን ነው። የቤተ ክርስቲያን ሐዋርያ ስለምትሆን ሆነክ እንይ። አሜን ነው። ሆናችሁ እንያችሁ። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ለይተህ እንዳወጣቸው ተብሎ እንደተጻፈ ሐዋርያት ያልሆኑ ሐዋርያት ነን የሚሉ ነኝ እኮ ነኝ አደለህም። አየህ፣ ከአፍ በፊት ምግባር ሊነግረኝ ይገባል። ስለዚህ ነብይ ማለት የእግዚአብሔር አፍ ነው። የእግዚአብሔር አፍ ሆናችሁ የእግዚአብሔርን ሐሳብ ልትናገሩ ይገባል እንጂ የሕዝብን የልብ ትርታ እየተናገራችሁ ከእግዚአብሔር ሕዝብ ልታርቁት አይገባም። Let me say again፣ አሁንም በእግዚአብሔር ቤት ውስጥ ቁጭ ብሎ ሴሰኛነትን የሚዘራ፣ ሴሰኛነትን የሚረጭ፣ ትውልድን የሚያሴስን የክርስቶስ ኢየሱስ ተቃዋሚ መንፈስ አለ በቤተ ክርስቲያን ውስጥ። ይህንም በሚቀጥለው ቪዲዮ ይገልጠዋለሁ። የእግዚአብሔር ቃል ነው የሚናገረው። ሴሰኛነትን፣ ሴሰኛ ሴሰኛ literally ሴሰኛ መንፈስ ትውልድ እግዚአብሔርን በሙሉ ልቡ በሙሉ ኃይሉ እንዳያመልክ እንዲሴስን፣ ዓለማዊነት ውስጥ እንዲገባ በስብከት መልክ የሚቀርብለት አለ። ይሄንን ከእግዚአብሔር ቃል ተነስቼ ነው የምነግራችሁ። ሴሰኛ የሚያደርግ መንፈስ፣ ዘማዊ የሚያደርግ፣ አመንዝራ የሚያደርግ መንፈስ፣ እጁን ዘርግቶ lust የሚያደርግ መንፈስ፣ ቤተ ክርስቲያን ውስጥ እርክሰትን የሚያስረክስ መንፈስ በስብከት ተቀላቅሎ የመጣብህ የሰይጣን አጀንዳ፣ ይህንን ደፍሬ ነው የምነግርህ። የሚሰማ ጆሮ ያለው ይስማ። እግዚአብሔር ነው ምስክሬ። እውነቱን ንገረኝ ካልክ እንደዚህ ነው የምነግርህ። ስለዚህ ወንድማችን ኤፍሬም አለሙ የገባኸው የተናገርከው ይቅርታ ጥሩ ነው፣ ጌታ ይባርክ። ነገር ግን detail ልትናገርበት ይገባል። አለባብሶ ማረስ ዛሬ ያለችዋን የቤተ ክርስቲያንን ችግር እንደፈጠረ ለሁላችንም ግልጽ ነው። አለባብሰን አንረሰው። የእግዚአብሔር ክብር ነበር ነው ያልከው። በዋናነት እንድትናገርበት የምፈልገው አትንኩት፣ እጃችሁን አትዳሱት ምናምን ከማለት በፊት ያኛው ክብር ነበር ወይ ብዬ ነው የምጠይቅ። እንግዲህ ላለመጠየቅ የሸሸው ሽሽት አልተሳካም ማለት ነው። አሁንም የምጠይቅ ወንድማችን ኤፍሬም አለመመለስ መብት ነው፣ መመለስም መብት ነው። በዚህ ሁሉ ሰው ፊት የምጠይቅ ነገር በእርግጥ በወላይታ ሶዶ በፉንዲኒያ ሜዳ ላይ የእግዚአብሔር ክብር ነበር ወይ? አይቻለው ነው ያልከው። በስጋ ዓይን ነው ያየኸው፣ በመንፈስ ዓይን ነው ያየኸው። ያንተንም መንፈስ እንዳንጠራጠረው እንደ አውታሩ ከበደ ማለት ነው። Already የአውታሩ ከበደን መንፈስ ከተጠራጠርኩት ቆይቻለሁ። የአውታሩን መንፈስ ተጠራጥሬዋለሁ። ምክንያቱም በእስራኤል ዳንሳ መድረክ ላይ ቆሞ አንቺ የተርሴስ መርከብ ሆይ እለፊ፣ ጠርምሺ ምናምን ውሃ ምናምን ሲል አረብኛ ከሚመስለው ልሳኑ ጋር አይደለም መንፈሱን ልሳኑንም ተጠራጥሬዋለሁ። ብዙ ክህሎት ያላቸው ሰዎች በውጭ አሉ። ታዲያ እስከዛሬ የተባረክንበት ነገር ብዬ ራሴን ስጠይቅ አሮን ነው። ምናልባት እሱ በመንፈሳዊ ይዘት ባለው ነገር ጥሩ ዜማዎችን አቅርቦልን ሊሆን ይችላል። መንፈሱ ግን ለእስራኤል ዳንሳ እንደዚህ በለው ብሎ የሚል የተገለጠለት መንፈስ ካለ መንፈሱን እጠራጠራለሁ። እና አውታሩ ከበደ ወደ አደባባይ መጥተው ይቅርታ ባልጠየቁበት ቪዲዮን አስወርድ ብለው ሁለት የሶስት ጊዜ አስወርደዋል። ወንድማችን ዘላለም መንግስቱ ራሱ ይነግራችኋል። ያንን ቪዲዮ መጥቶ ሰርቶበት አሁን ጨረፍታውን ያስደመጥኳችሁ ሄዳችሁ ወንድማችን ዘላለም መንግስቱ ብላችሁ ዩቲዩብ ላይ ፈልጉና አግኙት፣ እዛ ላይ ታገኙታላችሁ። እሱን ቪዲዮ ሁለት ጊዜ ሶስት ጊዜ ሪፖርት እያደረጉ አስወርደውበታል። ሪፖርት አድርገህ ከምታስወርድ ህዝብ ልታረሳሳ ከምትሞክር ንስሐ በግልጽ የሰራኸውን ስህተት በግልጽ ንስሐ ልትገባ ትውልድን ወደ ሞት ሂዱ ካልክ በኋላ ተቀይሳ አንተ መመለስ አትችልም። ሂዱ ያልከውን ህዝብ ልትመልስ ይገባል። ሂዱ ብለሃል እኮ እስራኤል ዳንሳ ጋር ሂዱ፣ ይሄ ታላቅ የእግዚአብሔር ሰው ነው፣ የእግዚአብሔር ክብር የሚገለጥበት ነው ብለህ ካልክ በኋላ መተህ እዚህ ብትጨፍር አልሰማህም። አዝማሪ ትባላለህ። ትንሽ ሞቅ ብያለሁኝ፣ ይቅርታ። እውነቴን ነው የምናገረው፣ የውስጤን ነው የምነግራችሁ። አዝማሪ ማለት ይሄ ነው። በእግዚአብሔር መንፈስ ብቻ የሚዜም ዜማ፣ ለእግዚአብሔር ክብር ብቻ የሚመጣ ቅኔ ነው ለእግዚአብሔር ክብር ዘማሪ የሚል ማዕረግ የሚሰጠው። መንፈስህን ባላጣራንበት ሁኔታ እንዴት አዝማሪ ትሉኛላችሁ ብለህ አትበል።
ዘማሪ መሆንን አሳየን። እስካሁን ያሳየን ነገር ጥሩ ነው። ወንድማችን ኤፍሬም አለሙ ጌታ ይባርክ። እና አውታሩ የከደኑትን እነ ማነው ታጋይ የሚባለው ሰውዬ የከደነውን ነገር አንተ ግን ገልጠ መገኘት አልነበረብኝም ብለሃል። አንዳንድ ሰዎች እንደዚህ ያለው ሲዲው እንዲሸጥለት ብለዋል። እኔ እንደዛ አላምንም። ምክንያቱም በቃ እዚህ ጋር ሞኝ መሆን እፈልጋለሁ። ለሲዲ ነው ብዬ አላምንም። በቃ ሞኝ ልሁንና የሚቀጥለውን መልስን ልጠብቅ። የሚቀጥለው መልስን ካልሰጠን ግን እነሱ የሚሉትን ለማመን ልገደድ እችላለሁ። ይቅርታ መጠየቅ ያለበት የሆነ ነገራችን እንዳይነካ ብቻ አይደለም። አንድ የመጨረሻ ምሳሌ ነግሬያችሁ ጳውሎስ ፍቃዱ ከጻፈው ነገር ላይ የወሰድኩትንና ከዚህ በፊት ከ4 ወይም ከ3 ዓመት በፊት የለጠፍኩትን ነገር ልንገራችሁ። እናትየው ልጇን ልብስ ትቀያይርለትና church ለመሄድ ትዘጋጃለች። Church ለመሄድ በምትዘጋጅበት ጊዜ የራሷን ልብስ ልትቀይር ስትገባ ቀይራ ስትወጣ ልጁ የለም። ሳሎን ብታየው የለም፣ መኝታ ቤት ብታየው የለም። የት ሄደ ብላ ልትፈልገው ትወጣለች። ወደ ውጪ ስትወጣ ከሰፈር ህፃናቶች ጋር church ሊሄድ የለበሰውን ልብስ በጭቃ እያጨቀየ ይጫወታል። ጭቂት ብሏል። እና በጣም ጨቂቶ ስታየው ጊዜ በጣም ትናደዳለች። Church ሰዓት ረፍዶ አይደለም ወይ ብላ በጣም የምታደርገው ነገር ስለገባው ልጁ ማልቀስ ጀመረ። እማማዬ፣ እናቴ አትምቺኝ፣ እናቴ ምናምን ብሎ ማልቀስ ጀመረ። ጸሐፊው ጳውሎስ ፍቃዱ ነው ብያችኋለሁ እንደነገርኳችሁ። የዚህን አይነት የሚያባብል የሕፃን ልጅ ድምፅ እየሰሙ እርምጃ መውሰድ የሚችሉ ሰዎች ጥቂቶች ናቸው። እናትየውም በልጇ ልመና ደስ አላትና አዘነችና ልቧ ራራና እሺ በቃ አልመታህም፣ ልብስን ቀይር እና ቶሎ እንሂድ ብላ ልብሱን ልትቀይረው ሻወር ልታጥበው ይዛው ወደ ባኞ ቤት ትገባለች። ይሄን ጊዜ ድጋሚ ማልቀስ ጀመረ። አልመታም አልመታም በቃ ልብስን ቀይር ብላ ስትለው ጊዜ አንድ ነገር ተናገረ። ጭቃውን እወደዋለሁ አለ። የብዙዎቻችን ለቅሶ እንዳንመታ ነው እንጂ ቆሻሻችን እንዲነጻ አንፈልግም። ይሄ ንስሐችን ሊያመጣብን ያለው consequence ገብቶን ብቻ ከሆነ ስህተት ነው። ቆሻሻንም ከማስወገድ አኳያ መሆን አለበት። አንዳንድ ሰዎች ልክ እንደዚህ ነው ንስሐ የሚገቡት ብሎ ጽፎ የሚገርም ነገር አንብቤ ተባርኬያለሁ። ወገኖቼ ንስሐ ስንገባ ላለመመታት ወይንም የሰራነው ኃጢአት የሚያመጣብንን consequence ብቻ አይተን መሆን የለበትም። ያ ቆሻሻ ነገር ከኛ ጋር መቆየት እንደሌለበትም በመረዳት ጭምር መሆን አለበት። ያ ቆሻሻ ነገር ከላያችን ላይ መውለቅ አለበት። ብዙዎቻችን በእግዚአብሔር ፊት ቀርበን ስለሰራነው ኃጢአት እግዚአብሔር ሆይ ይቅር በለን እንላለን። ደግማችሁ ኃጢአት አታድርጉ ስንባል ግን ደግመን ስንብኳካ እንገኛለን። ለዚህ ነው መጽሐፍ ቅዱስ ውሻ ወደ ትፋቷ እሪያም ከታጠበ በኋላ በጭቃ ለመንከባለል እንደሚሄድ እንደዚሁ ምሳሌ ሆነባቸው ይላል። ያንን ህይወት አይተውትም። የሚወዱት ህይወት ነው፣ የሚፈልጉት ህይወት ነው። ነገር ግን ያ ነገር ዋጋ ሊያስከፍላቸው ሲል ያለቅሳሉ። Please ማልቀስህን ተውና መስመርን አስተካክል። ንስሐ ማለት return back ነው። ተመለስ፣ ከፍላጎት ተመለስ፣ ከፈቃድ ተመለስ። የራስህን ፍላጎት ልታሟላ ከምትሄድበት መንገድ ተመለስና ወደ ትክክለኛው track ግባ። ምናልባት ይሄ የምትገባበት track ዋጋ ያስከፍላል። ቀጭኑ መንገድ ነው፣ ጠባቡ ነው። ብዙ ሰዎች አይመርጡትም። በቀጭኑ መንገድ ሰዎች መሄድ አይፈልጉም። ግቡ ነው የምንላችሁ። Famous ነት አላ፣ ዝነኝነት አላ፣ ደሞዝ አላ፣ ጭብጨባ አላ፣ ጎሽታ አላ። ስትናገር ራሱ እግዚአብሔርን በድለ እንደ ጀግና ነው መተህ የምትናገረው። የእግዚአብሔርን ሕዝብ በድያለሁ ብለህ ራስን ማዋረድ አትፈልግም። ጀነን ብለህ በጣም ይሄ ይቅርታ ምናምን፣ ኧረ በእናትህ እግዚአብሔር ይፈራ። በዚሁ ሕዝብ ላይ ከብረ በዚሁ ሕዝብ ደሞዝ ራስን ከፍ አድርገ እዚህ ሕዝብ ላይ ልትዘባነን አትችልም። እንደው መንፈሳዊነት እንኳን ቢጠፋብን ማለት ነው። መንፈሳዊነት እንኳን ቢጠፋብን የሚያበላ ሕዝብ ላይ አትዘባነን። ይሄ የዓለም ስትራቴጂ ነው። ዓለማውያን ከፍ ብለው ነው የሚገዟችሁ። እኛ ቤት ግን ዝቅ ብለ ነው። Brother፣ ከፍ ማለት ከፈለክ ዝቅ ብለ ነው። Okay፣ አንድ ሳልነካው የማልወጣው ሐሳብ አለ። አውታሩ ከበደ እስራኤል ዳንሳ ጋር ሲሄድ የተናገረው ነገር ነበር። አስታውሱ። ይህን ነገር በጣም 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 መነካት ያለበት ሐሳብ ነው። እስራኤል ዳንሳ ጋር ሲሄድ ከዚህ በኋላ ተጠግተህ አይደለም ሹልክ ብለህ የራስን ሱቅ ክፈት አይነት ነገር ጨዋታ ተጫውቷል። አያችሁ፣ ምንድን ነው ነገሩ? የቢዝነስ ጉዳይ ነው።
አንዳንድ ዘማሪዎች ነቢያት ሆኖ አይደለም፣ እግዚአብሔር የተለየ ጸጋ አስቀምጦባቸዋል። እስከ መቼ የሌላውን ቤት እናሞቃለን፣ የራሳችንን ቤት እንክፈት ብለው ነው። አውታሩ ከበደ በዛች ነገር ሹልክ ብሎ አንተ ሐዋርያ ነህ ምናምን ብሎ ሲለው ጊዜ church ሊከፍት ፈልጎ ነበረ። እንደው የእስራኤል ዳንሳ መመታት አላዋጣውምና በዛ ምክንያት ወደኋላ ወደኋላ አለ እንጂ ማለት ነው። ፈልጎ ነበረ። የእግዚአብሔርን ቃል ማካፈል ስለቻልክ ወጥተህ የእግዚአብሔርን ቃል ትሰብካለህ እንጂ ሱቅ አትከፍትም። እኔ የእግዚአብሔርን ቃል ማካፈል እችላለሁ፣ ትንሽ ትንሽ ይኸው ሰብካችኋለሁ በነፃ። ሱቅ አልከፍትም። ሱቅ ካልከፈትክ ትክክለኛ ሰው አይደለም የሚለኝ ራሱ ትክክለኛ ሰው አይደለም። ታዲያ ለምን አነሳ አውታሩ ከበደን ካላችሁኝ፣ ወንድማችን ኤፍሬም አለሙም የኃይል አገልግሎት ብሎ የራሱን አገልግሎት ከፍቶ ጀምሮ እንደነበር እናውቃለን። አሁን ምን ደረጃ ላይ እንደደረሰ አናውቅም እንጂ ማለት ነው። ስለዚህ ይኸውላችሁ እነዚህ በእግዚአብሔር ሕዝብ ላይ ሊንጠራሩ የሚፈልጉ ሰዎች ናቸው። ትክክል ያልሆነን ነገር ትክክል አይደለም ብሎ መናገር በማንም ላይ ግፍ ማድረግና እጅ መጫን አይደለም። ምናልባት ቅድም እንደነገርኳችሁ ለሆዳችሁ የምትሮጡትን ሩጫ ሊያሰነካክል ይችላል። ይህንን ግን ከግፍ አትቁጠሩት። የጨለማን ስራ ከመግለጽ አኳያ ነው የምንናገረው። ስለዚህ የጨለማ ስራ መገለጥ አለበት። ሱቅ አትክፈቱ። አዎ አዎ፣ በጣም እርግጠኛ ነኝ። ሱቅ አትክፈቱ። ይህንን ቪዲዮ ያልተመለከታችሁ ሰዎች ወንድማችን ዘላለም መንግስቱ ለጥፎታል። ዩቲዩቡ ላይ ዘላለም መንግስቱ ብላችሁ ገብታችሁ ተመልከቱ አለ። የራስህን ሱቅ ክፈት አይነት ነገር ብሎታል እስራኤል ዳንሳ። እንደዚህ ባለው ማግስት እስራኤል ዳንሳ ብልጥ ነው። ያንን ቪዲዮ record አድርጎ አቆይቶ አቆይቶ መቼ እንደሆነ በእርግጥ ያ ቪዲዮ record የተደረገው አይታወቅም። ነገር ግን እስራኤል ዳንሳ ወደ አሜሪካ መጥቶ በነበረበት ጊዜ ይሄ ቪዲዮ ተለቆልን ነበር። እንዲህ አውታሩ የምነካው ምን ማለት ነው? ከወደቅኩኝ ላይቀር ሌሎችንም ይዤ ልደፋ አይነት ነገር ነው ያደረገው። አሁን እስራኤል ዳንሳ አገልግሎቱ ሲመታ፣ በብዙ ሰዎች ዘንድ ሲወገዝ አብሮ አውታሩም ተመታ። አሁን በዚህ ነገር ይቅርታ ቢጠይቅ እየተሰማ ስላልመሰለው ነው። ሰምተናል፣ አውታሩ ሰምተናል። እስራኤል ዳንሳ ጋር ሄደ የተሞዳሞድከውን ነገር ሰምተናል። መንፈስህን ነው እየጠየቅን ያለ ነው። ከአንተ ጋር ችግር የለብንም። ከዚህ በፊት ባሉት አገልግሎቶች ተባርከናል። መንፈስህን ግን ልታጠራልን ይገባል። የትኛው መንፈስ ነው እስራኤል ዳንሳ የክርስቶስ ኢየሱስ መልክ የተገለጠበት ነው ብሎ ያለ? የትኛው መጽሐፍ ቅዱስ ነው እንደዚህ ነገረ? ነጭ ፎጣና የማያነባውን ጥቁር መጽሐፍ ይዞ ከስልኩ መረጃን እየሰበሰበ የሰራዊት ጌታ እግዚአብሔር እንዲህ ይለኛል ብሎ የሚለውን ሰውዬ exalt እንድታደርገው የክርስቶስ ኢየሱስ መገለጫ እንደሆነ ለትውልድ እንድትናገር የላከ መንፈስ የትኛው መንፈስ ነው? ስለዚህ በሞቀበት ለመጣድ የምትረባረቡ እናንተ የኃይል አገልግሎት ብለህ የከፈትከው ወንድማችን ኤፍሬም አገልግሎት ከምን ደረሰ? ይህንን የምንጠይቀው አሁን ከሄድክበትና ከረገጥከው አንዳንድ እርግጫዎች ከሄድክባቸው አንዳንድ መንገዶች ተነስተን ነው የምንጠይቀው። ስለዚህ ህዝቡ ሁሉ እንደዚህ የሚጠይቅ ቢሆን ኖሮ አይበላም። እንጠይቅ። ትላንትና ከትላንትና ወዲያ ኤፍሬም የኃይል አገልግሎት ብሎ ሊከፍት ነው ተብሎ ሊጀምር ነው church ተብሎ ሲባል ጊዜ ታዲያ ምን ችግር አለ? ያሉትን ነቢያቶች እንያቸው ብያለሁ እኔ። ቱባ ቱባ ወንጀለኛ ማፊያ እነ ታምራት ታረቀኝ፣ እነ ሱራፌል ደምሴ ጥሯቸው ሁላቸውንም፣ እነ እስራኤል ዳንሳ፣ እነዚህ በጣም ብልጥ smart አካሄድ ያላቸው ሰምቻለሁ። ሱራፌል ደምሴ በቅባት የሚበልጠኝ ኢትዮጵያ ምድር ላይ ታምራት ታረቀኝ ብቻ ነው ብሎ እንደተናገረ ሰምቻለሁ። እንግዲህ በቅባት እንደሚበልጥ ካመንክ እኔ ደግሞ የታምራትን መንፈስ መዝኛ አይቼዋለሁ። የታምራት ታረቀኝን መንፈስ በአይኔ አገልግሎቱ ላይ ተገኝቼ አይቻለሁ። ከፌስቡክ የለቃቀመውን የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሲያትል ምድር ላይ መጥቶ ሲያጭበረብር አይቼዋለሁ። እሱ የሚበልጥ ከሆነ ራስን ባሳነስክበት መጠን አሳንሳለሁ። ወንድማችን ሱራፌል ደምሴ አንተ ዘማሪ ነበርክ። እሱም ያልተረጋገጠ ሰው ሲጎድል ተሞልተ የዘመርከው ዝማሬ ነበር። አሁን ደግሞ አሜሪካን ምድር መጥቼ እዘርፋለሁ እያልክ ነው። እንግዲህ ሞኞችን መዝረፍ ትችላላችሁ። እኛ ግን እውነትን የመናገር ግዴታ አለብን። ስለዚህ የኃይል አገልግሎት ብሎ ከፈተ። ያኛው ያኛውን ሲቀባ ሲወድቅ ሲንቀጠቀጥ ተንቀጥቀጥ። በቃ አሁን ሱቅ ለመክፈት አሪፉ ነገር ከሌ መቶ ሲቀባ አንተ ወድቀ ተንቀጥቀጥ። ከዛ በኋላ የሰራዊት ጌታ እግዚአብሔር እንዲህ ይለኛል በል። ከዛ በኋላ አረብኛ የሚመስል ልሳን እየተናገርክ የተቀቡ ብለህ በምታስባቸው ሰፈር ትዞርና እግዚአብሔር አያስቆምህም ብለህ ተናገር። እሱም ይተነብይልሃል። እከክልል እከክልኝ ትጫወትና ሱቅን ትከፍታለህ። ከዛ በኋላ መጨረሻ ገሃነመ እሳት ይሆናል።
እግዚአብሔር ባላካቸው ስፍራ ላይ የሚገኙ እንደዚህ አይነት ሰዎች ናቸው። ደፈር ብዬ ስለተናገርኩኝ በጣም ትልቅ ይቅርታ። ይሄንን አለመናገር አልችልም። ይሄንን መናገር አለብኝ ጤነኛ ለመሆን። እውነቱ ይሄ ነው። የቤተ ክርስቲያን ቁማር ካልገባችሁ እኛ ያመነውን እናውቃለን። በዚህ መካከል የሚጎዱ ያላመኑ ሰዎች አሉ። ያላመኑት ሰዎችም ሊያምኑ የሚገባቸውን አካል ኢየሱስ ክርስቶስን ለይተን እስክናሳያቸው ድረስ ድሪቶን የመግለጥ ግዴታ አለብን። እነዚህ ድሪቶች ናቸው። የዛኛው ቤተ እምነት ሰዎች ኢየሱስን ሸፈኑ ብለን አይደለም ምንጮህ። ኢየሱስ ተሸፈነ፣ እኛስ ጋር አልተሸፈነም ወይ? በደንብ ነው የተሸፈነው ኢየሱስ። በነቢያቶች፣ በፓስተሮች፣ በአንዳንድ ወንበዴዎች ተሸፍኗል። ንገረኛ፣ ኢየሱስን ገለጠ ብለህ ንገረኝ። ኢየሱስ ክርስቶስ ሲናገር ፈሪሳውያን ምን አላቸው? እናንተ አመፀኞች ሰውን ለማሳመን በባህርና በየብስ ትሄዳላችሁ። እነዛም ሰዎች ባመኑ ጊዜ ከእናንተ እጅግ የከፉ አመፀኞች ይሆናሉ ይልቅ። ስለዚህ የምታስከትሏቸው ሰዎች እርግጠኛ ሆኜ እነግራችኋለሁ፣ እናንተ መስመራችሁን እስካላስተካከላችሁ፣ በእግዚአብሔር ቃል እስካልተመራችሁ ድረስ ከእናንተ የባሰ ወንበዴ ነው የምታፈሩት። ይህንን ቃል የመናገር ግዴታ አለብን። ከማንም ጋር personal ግጭት የለኝም። እውነትን ግን እነግራችኋለሁ። አሁንም ይሄ ግፍ ከሆነባችሁ፣ ግፍ የሆነባችሁ የምትሄዱበት መንገድ wrong way ስለሆነ ነው። በማንም ላይ እጃችንን አላነሳንም። የማንንም መንገድ አልነካንም። ግን ሆዳሞች ሆዳችሁን የምታራምዱበት ቦታ የእግዚአብሔር ቤት አይደለም። ለእውነት ኑሩ፣ ለጽድቅ ኑሩ። ራሳችሁ ክብራችሁን አዋርዳችሁ፣ አዎ ዝቅ ብላችሁ ነው። የኛ ቤት ወግ ይሄ ነው። ዝቅ ብለህ ይመስልሃል? እንደው ይቅርታ ደፈርካት በሉኝና እኔ ከነሱ የተሻለ መስበክ ስለማልችል ይመስላችኋል እዚህ ጋር የተቀመጥኩት? አይደለም። እኔ አንድ ወንድሜን አንድ ጥያቄ ጠየቅ፣ ኢየሱስ ክርስቶስ በዚህ ዘመን ቢኖር ኖሮ ቲቪ የሚከፍት ይመስላል አልኩት። አይከፍትም። Simple ነበር የኢየሱስ ክርስቶስ አገልግሎት። ደቀ መዝሙሩ ከፍ ብለህ ነው ከፍ ያልከው፣ ዝቅ ብለህ አይደለም ከፍ ያልከው። ራሳቸውን ከፍ የሚያደርጉ ሁሉ ይዋረዳሉ። ኢየሱስ ክርስቶስ የተወሰነ ቦታ ነው መድረክ ተሰጥቶት church ገብቶ የሰበከው። የት ነበር የሚሰብከው? እስቲ ንገሩኝ የኢየሱስ ክርስቶስ ተከታዮች፣ ኢየሱስ የት ነበር የሚሰብከው? በገበያ ቦታ አይደለም እንዴ? መርከብ ላይ፣ ጀልባ ላይ፣ በተራራ። ምን ልትሉኝ ነው? ይሄ ታዲያ የትኛው መልክ ነው? እኔ church አይኑር አላልኳችሁም፣ ግን ሱቅ አይኑር፣ church ይኑር፣ ሱቅ ግን አይኑር። እግዚአብሔር ልብና ኩላሊትን ይመረምራል። ስለዚህ የእግዚአብሔር መንግስት ምን እያለች ነው? እንደነገርኳችሁ እየተገፋች ነው። እየተገፋች ከ church እውነት እየተገፋ፣ ከእንትን church እውነት ሲገፋ፣ ከእንትን church እውነት ሲገፋ እዚህ አሁን የደረስንበት ደረጃ ደርሰናል። ጠባቧን መንገድ የሚመርጡ ትንሽ ሰዎች ናቸው። ማንም ሰው የፈለገውን ነገር የማለት መብት አለው። እኔ ግን አንድ ነገር አውቃለሁ። ሁሉም ሰው ስለተናገረው ነገር በመጨረሻ ዘመን መልስ ይሰጥበታል። የሚሰማ ጆሮ ያለው ይስማ። እርግጠኛውን የምነግራችሁ ጳውሎስ በዚህ ዘመን ቢኖር ኖሮ ሐሰተኛ አስተማሪ ነበር፣ ወይንም ቅናተኛ፣ ቅናታም፣ ቀንተ ነው አንተ እንዲህ ነው የተባለው። በነገራችን ላይ ቅናተኛ ነህ፣ ወንጌል ትክክል አይደለም። ስለ ራሴ አልከራከርም፣ የፈለጋችሁትን ማለት ትችላላችሁ። እኔ ግን ዝም አልልም፣ እናገራለሁ። እውነቱ ይሄ ነው። ስለ ታቦት ቅርጽ አትንገረኝ፣ ስለ ነቢያት ቅርጽ ንገረኝ። እስቲ አንተ እውነት አማኝ ከሆንክ፣ እስቲ አንቺ እውነት አማኝ ከሆንሽ ንገሪኝ። የነቢያትን structure፣ የነቢያትን form አሳይኝ እስቲ። ምን ይመስላሉ ነቢያቶች? ምን ይመስላሉ የኢየሱስ ክርስቶስ ደቀ መዝሙሮች? እስቲ የበጉን ሐዋርያቶች እንመልከታቸው። የትኛው ነው ህንፃ የገነባው? ሐዋርያት ሥራ ምዕራፍ 10 ላይ ስንመለከተው ከስንት ዘመን በኋላ እርግጠኛ ሆኜ ባልናገርም፣ ኢየሱስ ክርስቶስ ካረገ ከስንት ዘመን በኋላ እንደሆነ እርግጠኛ ሆኜ ባልናገርም፣ ነገር ግን በቆዳ ፋቂው ስምዖን ቤት ተቀምጦ ነበር ነው የሚለው ጴጥሮስ። አያችሁ፣ የራሳቸው እንኳን ቤት አልነበራቸውም። እናንተ ግን ሚሊዮነር ናችሁ፣ ቢሊዮነር ናችሁ። የሚሰበሰበውን መባ መልሰው ለህዝቡ እንደሚያስፈልገው የሚሰጡ ነበሩ። ሐዋርያት ሥራን አንብቡ። ለህዝቡ እንደሚያስፈልገው መልሰው የሚሰጡ እንጂ ለራሳቸው ባንክ አካውንታቸውን የሚሞሉ አልነበሩም። ምድራዊ ነገር ቅም አይላቸውም። እነዚህ ግን የተነገረላቸው በምድር 100 እጥፍ የተባለላቸው እንደሆኑ አትርሱ። በምድር 100 እጥፍ የተባለው ስለ ቅራቅንቦም እንዳልሆነ 100% እርግጠኛ ሆኜ እነግራችኋለሁ።
ቅራቅንቦ የሚሰበስቡ፣ የቆሪያሌው መንፈስ የገባባቸው፣ የወደቀ የሚለቃቅሙ፣ ሰው ተጠቅሞ የጣለውን የሚለቃቅሙ ለቃቃሚ መንፈስ የገባባቸው። አውቄ ነው ይህንን ቃል የምጠቀመው፣ አውቄ ነው። የክርስቶስ ኢየሱስ ደቀ መዝሙር ነን አትበሉና፣ እንደ ኢየሱስ ሁኑና አሳዩን፣ አሳዩን። እንደ ኢየሱስ። ኢየሱስ ምንድን ነው ያደረገው? አህያ ገዛ እንዴ? አልገዛም። Private jet ግዙልኝ ብላችሁ አታጨናንቁና። ኢየሱስ በዚህ ዘመን ቢኖር ኖሮ በአህያ አይሄድም፣ በጀት ነበር የሚሄደው። በጀት ቢሄድም በሰው ጀት ነው የሚሄደው እንጂ በራሱ ጀት አይሄድም። ምክንያቱም አህያዋ የራሱ ስላልነበረች፣ የሰው አህያ ስለነበረች። ስለዚህ ሰዎችን መልሱ። ኢየሱስ ክርስቶስ ደቀ መዛሙርቱን ሲልካቸው አቁማዳ አትያዙ ነው ያላቸው። አትያዙ። ለምን? ምክንያቱም በምትገቡበት ቤት የሚያቀርቡላችሁን ብሉ፣ ከዛ በኋላስ ውጡ። ውጡ የሚባለውን የረሳችሁት እናንተ ገብታችሁ የሰው ቤት ላይ አዛዥ፣ ፈላጭ ቆራጭ ሆናችሁ። አንድ የሚያሳዝን ነገር ሰማሁኝ። ሴትዮዋ የእንጀራ ልጄ የአባቴን ቤት ወርሰሻል ብላ በጣም እያስጨነቀችኝ ነው ብላ ለነቢዩዋ ትነግረዋለች። ነቢዩዋ፣ እነዚህ ተንባዮች ታውቃላችሁ፣ እኔ ንን አውጥቼ ነው የምናገረው። ንን አውጥታችሁ ስትናገሩት ተንባዮች ከሚለው ቃል ውስጥ ን ሲወጣ ምን እንደሚወጥ እናንተ መልሱት፣ እኔ አልናገረው። እና ለነቢዩዋ ሄዳ እኔ የእንጀራ ልጄ እያስጨነቀች ነው፣ ልትገለኝ ነው፣ ቤቱን ልቀቂ፣ የአባቴን ቤት እያለችኝ ነው፣ በእኔ ስም ነው ያለው ብላ ታማክረዋለች። ጸልይልኝ ስትለው ጊዜ ይጸልይላታል፣ ይሸኛታል። በኋላ ሴትዮዋ ደጋግማ ደጋግማ ኧረ ልትገለኝ ነው ምናምን ስትል ጊዜ okay የት አካባቢ ነው መሆን የምትፈልጊው? እኔ ቤት ልግዛልሽ ይላታል። ወደ ገጠር አካባቢ 200 ምናምን ሺህ ብር ቤት ይገዛላታል። ትክክለኛ መረጃ ነው የምሰጣችሁ። አሁን በቃ በምድሪቱ አደባባይ ላይ ሚሊየነር ሆኖ ያለ ወጠጤ ተንባይ ነው። ንን አውጡልኝ እና 200 ምናምን ሺህ ብር ተከራይቶ ቤት ገዝቶ ሰጣቸው። ቤቱን በሱ ስም አዞሩለት። ቤቱን ወሰደ። ይሄ ነብይ ልጅቷን አውላላ ሜዳ ላይ ጣላት። ልጅቷ ያደረገችው ነገር ትክክል ባይሆንም በእንደዚህ አይነት የ4 ሚሊዮን ብር በ230 ሺህ ብር ቤት ተገላገለ። እንደዚህ አይነት ናቸው። ሰው ቤት ገብተው ያቀረቡላቸውን በልተው የሚወጡ ሳይሆኑ አልጋ ወራሾች፣ ቤት ወራሾች ናቸው። ባላቸው ገንዘብ የፈለጉትን የሚያደርጉ ናቸው። አሎ፣ እንደዚህ ነው ኢየሱስ የተናገረው ወይ? እንደዚህ ነው ያለው? ኢየሱስ እኮ ባንክ account ም አልነበረውም። ግብር ክፈል ሲባል እኮ ሂዱና አሳ አጥምዱ፣ ከአሳ ውስጥ የምታገኙትን ገንዘብ አምጥታችሁ ለንጉሱ ስጡት፣ ምንም መክፈል ባይኖርብንም እንደዚህ እያለ የሚል እኮ ነው። እግዚአብሔር provide እያደረገው እኮ ነው ኢየሱስ ክርስቶስ በምድር ላይ የተመላለሰው። አሉ ዛሬ ለ10 ዓመት ለ4 ወር ብለው ምንም የማያስቡ የዕለት እንጀራቸውን ከጌታ እየተቀበሉ የሚያገለግሉ ሰዎች አሉ አሉ። እንደነሱ እንድንሆን ነው ጌታ ይላከን። ያቺን part አንወዳትም። እርግጠኛ ሆኜ ልንገራችሁ፣ ብዙዎች አሁን ያላችሁት ነቢያቶች አትወዱትም። የዕለት እንጀራዬን ስጠኝ እያላችሁ ማገልገል አትወዱም። ይሄ ደግሞ የክርስቶስ ኢየሱስ ደቀ መዝሙር መልክ አይደለም። በእውነት እላችኋለሁ አይደለም። ለዚህ ነው የታቦትን ቅርጽ አትንገረኝ፣ የነቢያትን መልክ ንገረኝ የምልህ። የታቦቱን ቅርጽ አትንገረኝ፣ አትንገረኝ፣ የነቢያቶቹን መልክ ንገረኝ ካወቅ። ለታቦት ተሰገደ ከምትል ለነቢያት አትስገድ አሳየኝ። ለነቢያት ሳታሸረግድ አሳየን። እነሱም ታቦቱን እኮ እግዚአብሔር ነው አላሉም አላሉም። ብዙ ኦርቶዶክሶች እንደምትከታተሉ አውቃለሁ። ታቦት እግዚአብሔር ነው አላሉም ብለዋል እንዴ? አላሉም። እናንተም ነቢያቶቻችን እግዚአብሔር ናቸው አላላችሁም። ግን you are worshiping them፣ እያመለካችኋቸው ነው። ራሳችሁም በሌላ account እየገባችሁ ሌሎችንም እየላካችሁ እየተሳደባችሁ ነው። ይሄ አምላኮቻችሁ ስለተነኩባችሁ ነው። ስለዚህ ኢየሱስ ያድናል። ንስሐ እንግባ። ኢየሱስን በድሪቶ በተለያየ ቅራቅንቦ አትሸፍኑት። የሚሰማ ጆሮ ያለው ይስማ። እባካችሁ ልለምናችሁ፣ ኢየሱስ ሊመጣ ነው። ኢየሱስ መቼስ የሁላችንም ነው፣ የኦርቶዶክሱም ነው፣ የጴንጤውም ነው፣ የካቶሊኩም ነው አይደል እንዴ? አዎ ኢየሱስ አለ፣ ይመጣል። ይሄ መድኃኒታችን ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ let's get ready። ኢየሱስን የሸፈነብንን ነገር ከዓይኖቻችን ፊት ዘወር አድርገን direct communicate እናድርግ።
ለዚህ ነው ሃይማኖትን የማልሰብክላችሁ። እዛም ቤት ብትገቡ ቆሻሻ አለ፣ እዚህም ቤት ብትገቡት ቆሻሻ አለ። እኔ የምነግራችሁ ኢየሱስን ነው። ኢየሱስ ይመጣል። Brother, get ready። ምን ላርግ ካልከኝ ጸልይ። እግዚአብሔር አሁን ባለበት ቦታ ጸሎትን ይሰማል። ምን ነው በተለምዶ በሰላም ያዋልከኝ በሰላም አሳድረኝ ምናምን እንላለን። በሰላም ያሳደርከኝ በሰላም አውለኝ እንበል እንበል። ለምን? ስለሚሰማ፣ የሚሰማ ስላለ እኮ ነው። ይሰማል፣ ይሰማል እኮ እግዚአብሔር ጸሎትን ይሰማል። ደህና አደራችሁ ሲባል ጊዜ የኢትዮጵያ ሕዝብ እንዳለ እግዚአብሔር ይመስገን አይደለም የሚለው እንዴ? የተባረከ ሕዝብ። አዎ እግዚአብሔር እናመስግነው። ሊመሰገን የሚገባው እሱ ነው። በምንም ነገር አንሸፍነው፣ በምንም ነገር አንቀይረው፣ በምንም ነገር አንደርተው። ሃይማኖት አያድንህም። ጴንጤ ነኝ ብለህ ብትዘባነን አትድንም። መንገድን አስተካክል፣ መንገድን አቅና። ዝነኛነትን ፈልገው የመጡ ሰዎች አሉ። ገንዘብን ፈልገው፣ ትዳርን ፈልገው፣ የሌለ ሌላ ሌላ ወበቅን ፈልገው የመጡ ሰዎች አሉ። ኢየሱስ ግን ያድናል። የምንናገረው ወንጌላችን በማንም ወንበዴ በማንም ሆዱን የሚያመልክ ሆዳቸው አምላካቸው ይላል መጽሐፍ ቅዱስ እኮ የማይናገረው ነገር አይደለም። እኔ አሁን ስላልጠቀስኩኝ ቃል በቃል ስላልጠቀስኩኝ እናንተን የሚመለከት ነገር ስለሆነ ነው የምትናደዱት እንጂ መጽሐፍ ቅዱስ እኮ ይናገራል። ነውራቸው ክብራቸው ነው፣ ሆዳቸው አምላካቸው ነው ይላል፣ ይናገራል። ጌታ ምስክሬ፣ አለማወቃችሁ ነው እንጂ ቃሉን ዳሩ መቼ ገልጣችሁ ታነቡታላችሁ? ልክ እንደዛኛው ቤት ለቅዠት ማባረሪያ ትራስጌያችሁ ላይ አስቀምጣችሁ እየሳማችሁት ብላችሁ ነው የምትተኙት። መጽሐፍ ቅዱስ በመሳም ቅዠት አይባረርም። ተመለስ፣ አንብበው፣ ኑርበት፣ ህይወት ይሁን፣ አጥናው። አያችሁ፣ ይሄ ነው ህይወት የሚሆነው። ጌታ ኢየሱስ ይባርካችሁ። ትንሽ ነገር አበዛውባችሁ መሰለኝ። እግዚአብሔር አምላክ ዘመናችሁን ይባርክ። ጸልይ የሚል comment አይቻለሁኝ። ጸሎት ይጸልያል፣ ጸሎት ይጸልያል። መጸለይ ተገቢ ነው። በጓዳም ይጸልያል፣ በቤትም ይጸልያል። አያችሁ፣ መጽሐፍ ቅዱስ ሲናገር ወደ ጓዳ ግባ በርህንም ዝጋ ነው የሚለው። ምናልባት አሁን አንድ ደቂቃ ካበደራችሁ ልጸልይላችሁ እችላለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ይህንን ቃል እንድንከፋፈል እንድንነጋገር ስለረዳሃን እናመሰግንሃለን። አሁን የተናገርናቸው የወቀስናቸው ስማቸውን ጠርተን የተናገርናቸው ሰዎች ወደ እውነት እንዲመጡ ንስሐ እንዲገቡ እንድትረዳቸው እንለምንሃለን። የተናገርናቸው ከራሳችን ምልከታ አይደለም፣ ከቃለ እውነትና ከመንፈስ ምሪት ተነስተን ነው። ይህንን ደግሞ አንተ ታውቃለህ። የሰራዊት ጌታ እግዚአብሔር ይናገረናል ብለን ባንናገርም የተናገርንበትን መንፈስ ግን እኛም እናውቀዋለን፣ እኔም አውቀዋለሁ። የዳንበት መዳን አለ፣ የተቀበልነው መንፈስ አለ። እግዚአብሔር ሆይ በዚህ መንፈስ በኢየሱስ ክርስቶስ ስም ትውልድ ሁሉ ከጥፋት እንዲያመልጥ እንድትረዳ እንለምንሃለን። እግዚአብሔር ሆይ ቤታችን ውስጥ ያለውን ቆሻሻ ሁሉ ጠርገን እንድናስወጣ በእግዚአብሔር ቃል እውነት ጎልማሳ መንገዱን ያጠራል ተብሎ እንደተጻፈ መንገዳችን እንድናጠራ እንድትረዳ እንለምናለን። አገልግሎታችን ሁሉ በቃል የተመረመረ በቃል የታጠረ እንዲሆን እንለምንሃለን። ከቃል ውጪ የሆነ መንገድ አይኑረን። በቃል እንድንኖር በኢየሱስ ስም እርዳን። እኔም የምናገረውን በተናገርኩበት እውነት እንድኖር አቅምን ጸጋን እንድትሰጠኝ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ ቤተ ክርስቲያንን እርዳ፣ አገልጋዮችን እርዳ። የሳቱት ይመለሱ፣ የወደቁት ይነሱ። እግዚአብሔር ሆይ በጌታ በኢየሱስ ስም ጉልበት ለሌለው ጉልበት እንድትሆን፣ አቅም ለሌለው አቅምን እንድትጨምር በክርስቶስ ኢየሱስ ስም እለምንሃለሁ። ይህንን መልእክት ስናስተላልፍ ልባችንን ሁሉ የምትመረምር አንተ ነህ። ከክፋት አይደለም፣ ከሰዎች ውድቀት አንጻር አይደለም። ይህንን የምንጠይቀው እግዚአብሔር ሆይ ቤተ ክርስቲያንን አካሄዷን ከማጥራትና መንገድን ሁሉ ከማቃናት አኳያ እንደሆነ አንተ ታውቃለህ። በጌታ በኢየሱስ ስም እርዳን፣ ሁላችንንም አግዘን። ስለ ሁሉ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ጌታ ይባረክ። እግዚአብሔር መልካም ነው። ጸሎቱ ይሄ እንግዲህ የሚበዛልን ይሁን። በቤታችን የምንጸልይ እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። በክርስቶስ ኢየሱስ ስም የምንለምነው ልመና ሁሉ እግዚአብሔር ያደርግልናል፣ ይሰጠናል። እና ጸሎታችንን እንቀጥል። እዚህ ቦታ ላይ ብቻ ለመቃወም አትምጡ። የመጨረሻ አንድ ነገር ትዝ አለኝ።
ትላንትና የመንግስቱ በለጠን አቅርቤ በምንነጋገርበት ጊዜ ምናልባት ይህንን መልእክት እስከ መጨረሻ የሚመለከቱ ሰዎች ይሰሙታል፣ አሊያም ደግሞ በሌላ ጊዜ ደግሜ የማነሳው ሀሳብ ስለሆነ ማለት ነው። መንግስቱ በለጠን አቅርቤ በምነጋገርበት ጊዜ የሲያትል ነዋሪዎች አንዳንድ ፓስተሮች እንኳን ሳይቀር ገብተው ነበር ማለት ነው። እና እነዚህ ሰዎች ሳሚ ወሬ ወሬ ምን ያደርግልሃል ወሬ ወሬ ይሉ ነበር ማለት ነው። እኔ ሳኩኝ። ለምን መሰላችሁ የሳኩት? የእግዚአብሔርን ቃል ሳካፍል የሉም፣ ስጸልይ የሉም፣ ሳወራ ነው የሚመጡት። ስለዚህ ወሬ የወደዱት እነሱ ናቸው ማለት ነው። እኔ የህይወት ስነ ስርዓቴ አይደለም። መናገር ያለብኝን ነገር ቀርቤ መናገር በጣም አስፈላጊ ነገር ነው ብዬ አምናለሁ። ግን እነዚህ ሰዎች ልክ ወሬ ሳወራ ጠብቀው የሚመጡ ከሆነ ወሬኞቹ እነሱ ናቸው። እንዲሰሙም አድርጌ ነው የምነግራቸው። ወሬ ይወራል። እኔ ክርስቲያን ወሬ ማውራት አለበት ብዬ አምናለሁ። እውነትን ማውራት አለብን። ወሬ ሲወራ ጠብቃችሁ እየመጣችሁ ጸልይ አትበሉ። እኔ የጸሎት ጊዜ አለኝ፣ ጌታ ይባረክ። በእግዚአብሔር ሕዝብ ፊት በሚያምኑም በማያምኑ ሰዎችም ፊት የክርስቶስ ኢየሱስን ስም እየጠሩ ለመጸለይ፣ የክርስቶስ ኢየሱስን ስም እየጠሩ ለመስበክ የማላፍር ሰው ነኝ። የሚያሳፍረኝ መስሏችሁ ነው? እኔ በኢየሱስ በጣም ነው የምኮረው፣ ደስ ይለኛል። እነሱ የኢየሱስን ስም በአደባባይ ስለማይጠሩ ልክ እንደ እንትና ማለት ነው እግዚአብሔር ማለት የሚፈሩ ናቸው። ፈጣሪ ምናምን እያሉ የሆነ ተመቻምቸው ለማለፍ የሚፈልጉ ሰዎች ናቸው። እኔ የኢየሱስን ስም ከጠዋት እስከ ማታ ነው የምጠራው። በእውነት በጣም ደስ ብሎኝ። ግን እንቅፋት ለማኖር ብላችሁ የማልጸልይ መስሏችሁ ከሆነ እጸልያለሁ። ለማሳሳት ከሆነ ደግሞ አልተሳካላችሁም። በዚህ መልእክቴ አፈርሰዋለሁ። አዎ ወሬኛ ነኝ። ወሬ እወዳለሁ በጣም። ግን የምናገረው መናገር ስለምችል ሳይሆን መናገር ስላለብኝ ነው የምናገረው። ሁለቱ ልዩነት አላቸው። መናገር ስለሚችሉ የሚናገሩ ሰዎች አሉ። እኔ መናገር ስላለብኝ ነው የምናገረው። አለብኝ። I have to speak። እግዚአብሔር በእኔ ነው የሚናገረው። እግዚአብሔር በአንቺ ነው የሚናገረው። ሰይጣንም በአንዳንዶቻችሁ ነው የሚሳደበው። እዚህ ጋር አፋችሁን ለምታከራዩለት ነገር ይወስነዋል። እኔ ለእግዚአብሔር ነው ጽድቅን እናገራለሁ፣ እውነትን እናገራለሁ። የማንም ወገንተኛ አይደለሁኝም። የሚገርማችሁ መሆንም አልፈልግም። እንደውም የምፈራው ሰዎች ግርግር ሲፈጥሩ እፈራለሁ፣ አልወድም። እኔ አቋሜን አሳያለሁ። መሀል ላይ ሆኜ አንተምና አንቺምና አቋሜን አሳያለሁ። No አይደለም። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ኩራቴ፣ ድፍረቴ፣ ድምቀቴ ኢየሱስ ነው። እወዳችኋለሁ። በሌላ መልእክት እንገናኛለን። ዘመናችሁ ይባረክ። ይህንን መልእክት share ማድረግ ይቻላል። YouTube ላይ አውርደውና እለጥፈዋለሁኝ። ስለዚህ ስለ ወንድማችን ኤፍሬም በምናገርበት ጊዜ የወንድማችንን አውታሩ ከበደን የኋላ ታሪክ መመልከት ግዴታ ሆኖብኝ ነበረ። እስከዛሬ አልተናገርኩም። ግን ከረጅም ጊዜ በፊት የተናገረውን ቪዲዮ ይቅርታ ከመጠየቅ ይልቅ ወንድማችን አውታሩ ከበደ ያደረገው ነገር እየተከታተለ ሰዎች የለጠፉትን ቪዲዮ ማስወረድ ነበረ። ያም አሁን አጥጋቢ ነገር አላገኘም። Already finally ዘላለም መንግስቱ ላይ ወንድማችን ዘላለም መንግስቱ ለጥፎታል። ስለዚህ አውታሩ መንፈስን ማወቅ ስላለብን ይህን ነገር ልታስረዳ ይገባል ለህዝቡ ብዬ አምናለሁ። እኔ personally ችግር ይኖርብኛል ማለት ነው። ወንድማችን አውታሩ ከበደን ለመቀበል እስራኤል ዳንሳ ጋር ሄዶ የሰራዊት ጌታ እግዚአብሔር መንፈስ ገለጠልኝ፣ እንደዚህ የሆነ የተርሴስ መርከቦ እለፊ ተላለፊ ምናምን ያልከውን ነገር ከሰማው በኋላ ከየትኛው መንፈስ ከየትኛው ምንጭ እንደምትቀዳ ተጠራጥሬ ያለሁኝና እንትን ብያለሁኝ። ወንድማችን ኤፍሬም አለሙም የጠየቅከው ጥያቄ እና አውታሩን ያሳነሰብንና አንተን ከፍ ያደረገብን ነው። እግዚአብሔር አምላክ ይባርክ። ነገር ግን ነገሩን ግልጽ አድርገው እዛ ቦታ ላይ መንፈስ ነበር ያልከው የትኛው መንፈስ ነው? በአይን አይቻለሁ ያልከው የትኛው መንፈስ ነው? እሱን እንድታጠራልን ነው የምንፈልገው። እንወድሃለን ኤፍዬ፣ በጣም አንተ you are the best ከሌሎቹ ማለት ነው። Even አውታሩ ብለን ወደኋላ ባንመለስም ከታጋይ በጣም ትሻላለህ፣ ከታጋይ ትሻላለህ። አይዞ ኤፍዬ አይዞ፣ አንተን ደግሞ አሁን ላበርታ። ጴጥሮስም ቸኩሎ እኮ የሌለ ነገር ተናግሯል። ኢየሱስን እኮ ምትሃት ነው ምናምን ብሏል እኮ። ኢየሱስ መሆኑን ሲያውቅ እኮ ነው አንተ ነህ እንዴ ልምጣ ያለው። ስለዚህ ቸኩለ ከሆነ ለኢዩ ጩፋ ምስክርነትን የሰጠኸው ይሄንን ነገር የእግዚአብሔር መንፈስ ነበረ ብለህ ያልከውን ነገር መልስልን። ተሸውጄ ነው በል፣ ሌላ ምንም እኮ ተሸውጄ ነው በቃ። ለምን ሐሰተኛ ነቢያት ይሸውዳሉ ነው።
ስለዚህ ተሸውጄ ነው በለንና እኛ ከአንተ ጋር አብረን እንቀጥል። ይቅርታ መጠየቅን ስለወደድኩት ነው እንደዚህ ጠለቅ ብዬ የምገባው። ይቅርታ መጠየቅን ወድጄዋለሁ፣ ግን ያልነካው part አለ። ስለ መገኘት ነው ይቅርታ የጠየቅከው እንጂ የእግዚአብሔር መንፈስ ነበር፣ የእግዚአብሔር ክብር ነበር፣ አትንኳቸው፣ አትዳሷቸው ብለህ የማይገናኝ ነገር ጠቅሰሃል። እሱን ነገር ሁሉ ልታጠራ ይገባል፣ መጥራት አለበት። ጌታ ይባርካችሁ። እወዳችኋለሁ። በሌላ መልእክት እንገናኛለን። ይህንን መልእክት ከግማሽ የሰማችሁ፣ መጀመሪያ ላይ ሰምታችሁ የወጣችሁ፣ እስከ መጨረሻ ያልሰማችሁ ወይንም አሁን መጨረሻ ላይ የገባችሁ ሰዎች የመልእክቱን ሙሉ ሀሳብ ለማግኘት ከመጀመሪያ መመልከት ይኖርባችኋል። አለበለዛ በግማሽ ሀሳብ ላይ ማመስገንም ሆነ መርገም አይቻልም፣ ማድነቅም ሆነ መናደድ አይቻልም። ሙሉን ሀሳብ እንድትሰሙ አበረታታለሁ። ሻሎም፣ ተባረኩ። መልካም ጊዜ።